የሀገር መልክን በአዋሽ።
ሰላም ሰላም፣ ሳምንቱ እንዴት አለፈ? እንዴት ሰነበታችሁ ብለናል። የከበረው ሰላምታችንን በያላችሁበት ይደርሳችሁ። ሳምንታዊ የሀገር መልክ ፕሮግራም ተጀምሯል። ከዚህ ሰዓት ጀምሮ ለሚቀጥሉት 2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን ጋር እንደተለመደው ቆይታ እናደርጋለን። ዛሬም የምንወያይበትን ርዕስ ይዘን መጥተናል። ዛሬ ደግሞ ከእንግዳ ጋር ነው ስቱዲዮ የተገኘ ነው። እንግዳችን ማናቸው፣ ምንድን ነው የምናነሳው የሚለውን ከአፍታ ቆይታ በኋላ የምንነግራችሁ ይሆናል። ዛሬ በተለየ መልኩ አስተላለፋችንን ለየት አድርገን ነው የመጣ ነው። እንግዳችንን ከማስተዋወቃችንና ወደ ዕለቱ ርዕሰ ጉዳያችን ከመግባታችን በፊት ለሀገር ገጽታ ይጠቅማሉ ተብለው እየተከወኑ ያሉ ጉዳዮችን በመረጃነት እናደርሳችኋለን። ሀሽም አብደላ በመስተንግዶ፣ የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ፣ በቴክኒኩ አላህም ቢተው እንዲሁ አብረናችሁ ቆይታ የምናደርግ ነው የሚሆነው። በሰውነታችን የሀገራችንን አንድነትና የሕዝብ ሰላም ይረጋገጣል በሚል መሪ ሀሳብ ለፖሊስ አባላት የምስጋናና እውቅና መርሃ ግብር ተካሂዷል። በአብዮት አደባባይ በተደረገው በዚህ ደማቅ ዝግጅት የኢፌዴሪው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲሁም ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። 80 ዓመታት የሞላው የፖሊስ ተቋሙ በሀገር ህልውና ዘመቻው ከመከላከያና ከሌሎች ጸጥታ ኃይሎች ጋር በመቀናጀት እኩይ ገድል ፈጽሟልም ተብሏል። የኢትዮጵያ ፌዴራል ፖሊስ አሁን ላይ ባደረገው ሪፎርም በአፍሪካ ቀዳሚ የሚያደርገውን የቴክኖሎጂ ጥቅም የታጠቀ መሆኑንና የወንጀል ምርመራ አቅሙና ብቃቱንም ማሳደጉን የፌዴራል ፖሊስ ሰራዊት ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አስታውቋል።
ዜና ረከውክ።
ያው መረጃ ለመስጠት ያህል ነው። አጣደፍኩት። እሺ። በዝግጅቱ ላይ የወታደራዊ ትርኢቶችና ሌሎች ፕሮግራሞችም ለታዳሚያን ቀርበዋል። ቶሎ ቶሎ ብዬ ለእንግዳችን ሰዓት ለመልቀቅ ያህል ብዬ ነው። እሺ፣ ወደ ሌላው የዕለቱ ፕሮግራማችን ከመግባታችን በፊት የምናደርሰው መልእክት ወይም ደግሞ መረጃ ምንድን ነው? መጅሊሱን የሚመለከት ጉዳይ ነው የሚሆነው። ባለፉት ረጅም ዓመታት ከመከላከል ይልቅ የሙስሊሙ ጥቃት በር ሆኗል። በቆየባቸውም ረጅም ዓመታት ሙስሊሙ ሲያስጠቃባቸው ከነበሩ ነገሮች አንዱ በተለይም ከዚህ ከኢኮኖሚው ዘርፍ በሀጅ የሚገኘው ገንዘብ በግለሰቦች እጅ ገብቶ እንዲመዘበር ምክንያት ሆኗል የሚባለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሌሎች አስተዳደራዊ ጉዳዮችም ችግር እንደነበረበት ይነሳ ነበርና ከዚህ ጋር በተያያዘ በተለይም ባለፉት 40 ዓመታት ኢትዮጵያውያን ሙስሊሞች ሲያነሱትና ሲንከባለል የቆየው ጥያቄ ሁሉም ኢትዮጵያዊ እንደሚያስታውሰው 2004 ታህሳስ 24 ላይ የድምጻችን ይሰማ አብዮት ተቀስቅሶ መጅሊሱ ላይ ብዙ ለውጦች እንዲደረጉ ተደርጓል። 2010 የተጠናቀቀው ይህ ትግልም ምናልባትም ቀደም ሲል በመጅሊስ ውስጥ በህገወጥ መንገድ ተቀምጠው ነበረ የተባሉትን የመጅሊስ አመራሮች እንዲነሱ አድርጎ ሚያዝያ 23 2011 ሸራተን አዲስ ላይ በተደረገው ጉባኤ ላይ 26 የዑለማ ምክር ቤት አባላትና ሰባት የቦርድ አባላት ያሉት አመራሮችን መርጧል። እንደሚታወቀው ዳርሴ፣ ከዛ በኋላ በተቀዳሚ ሙፍቲ ሀጂ ዑመር እድሪስ የሚመራው የመጅሊስ አመራር ለ6 ወራት ያክል ብቻ ነበር መጅሊስ ውስጥ ቆይታ እንዲያደርግ ይፈለግ የነበረው። በዚህም ጊዜ ውስጥ ምርጫን ማካሄድና የቀረቡ ሰነዶች አሉ። እነዛ ሰነዶች እንዲጸድቁና በአጠቃላይ በመጅሊሱ አወቃቀርና ስርዓት ላይ ለውጦች እንዲመጡ የሚያስችሉ መንገዶችን እንዲዘረጉ ነበር። ያም የሚቆዩት ለ6 ወር ነበር። ነገር ግን ያው መጅሊስ ውስጥ በተፈጠረ በተለይም ከሀገር ጉዳይ ጋር በተያያዘ ከሰሜኑ ጦርነት፣ የኮሮና ቫይረስ መከሰትና ሌሎች ነገሮች ተዳምሮ ለሀገር ሰላም ሲባል በእንደዚህ አይነት መልኩ ቀጥሎ ኋላ ላይ ደግሞ በእርስ በርስ አለመግባባትና በአንዳንድ የስልጣን ሽኩቻ ምክንያት መጅሊሱ ሊያሳካቸው የፈለጉ ነገሮች ሳይሳኩ ቀርተው ከ6 ወርም አልፎ 3 ዓመት ተቆጥሯል። ከዛ በኋላ ህዝበ ሙስሊሙ ድጋሚ ለዓመታት የታገለበትን ጉዳይ ምላሽ እንዲያገኝም ጥያቄ ማንሳቱን ቀጥሎ ነበር። የዛም ምላሽ ለማግኘትና ለዛ ጉዳይ ምላሽ ለመስጠት መንግስትም ያው አልፎ አልፎ በሚያደርጋቸው ጣልቃ ገብነቶች መጅሊስ አካባቢ ያሉ ነገሮች ሊስተካከሉ አለመቻላቸው በምዕመኑ የሚነሱ ጉዳዮች ናቸው። በድጋሚ ሰሞኑን አዎ፣ መጅሊሱ ተቋም ነው።
የተቋም ጉዳይ ማለት ነው።
በተቋምነት ነው ሙስሊሙን ሊያገለግል እንዲሆን የተፈለገው። መጀመሪያም ጥያቄም የነበረው
እነዚህ ሁሉ ችግሮች የደረሱት በአብዛኛው ተቋም የለውም ነበር። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እንደ ተቋም ሆኖ የሚያደርገው እንቅስቃሴ አልነበረም ነው እያልክ ያለው?
መጀመሪያ የነበረው ለምሳሌ NGO ነበር። እንደሚታወቀው በየሶስት ወሩ ፍቃድ የሚታደልለት NGO ነበር። የሀገሪቷን ግማሽ ህዝብ የሚያስተዳድር ተቋም በመሆኑ በአዋጅ ሊቋቋም ይገባል የሚለው ያኔ ሙስሊሙ ሲጠይቃቸው ከነበሩ አበይት ጥያቄዎች ውስጥ አንዱ ነው። ከዛ ውጪ በአዋጅ ተቋቁሞ ደግሞ ህዝበ ሙስሊሙ ራሱ ነው ተቋሙን ሊያስተዳድር የሚገባው፣ መንግስት ከዚህ ተቋም እጁን ያንሳ፣ ጣልቃ ገብነቱን ያቁም የሚል ነበርና ያንን ተፈጻሚ ለማድረግ ነበረ እንቅስቃሴ ተደርጎ የነበረው። በዛም ምክንያት ለውጡ መጥቷል። ያንን ለውጥ ደግሞ የሚያስቀጥሉ ሰዎች ተመርጠዋል። የተመረጡት ግን ለ6 ወር ነበር። ቀደም ሲል በገለጽናቸው አንዳንድ ምክንያቶች 6 ወሩ ተራዝሞ 3 ዓመት ሞላው። ሰሞኑን ግንቦት 18 ሸራተን አዲስ ላይ በተደረገው አዲሱ ጉባኤ ደግሞ እነዛን የመጅሊስ አመራሮች የሚተኩ አሁንም ለ3 ወራት ያክል ጊዜ ቆይታ የሚኖራቸው አራት ግለሰቦችን የስልጣን ሽግሽግ አድርገዋል። በዚህም ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በቀድሞ ኦሮሚያ መጅሊስ ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ እንዲሁም ምክትላቸው ዶክተር ጄላኒ ደግሞ በሼህ አብዱልከሪም በድረዲን፣ ሌላው ደግሞ ምክትል የቀድሞ የቦርዱ ዋና ጸሐፊ የነበሩት ሼህ ኑረዲን ደሊል ደግሞ የዋና ጸሐፊ ሆነውና ሼህ አብዱልአዚዝ ደግሞ ምክትላቸው ሆነው ተመርጧል። ዛሬ በኤሊያና ሆቴል እነዚህን ሰዎች ከማህበረሰቡ ጋር የማስተዋወቅና ግንዛቤ የማስጨበጥ ስራ እየተሰራ ይገኛል። የአዲሱ መጅሊስ ማለት ነው። በዋናነት ግን ቆይታ የሚያደርገው ለሚቀጥሉት 3 ወራቶች ብቻ ነው የሚሆነው ማለት ነው። ዳሪ እንግዲህ ያው በሀገር ገጽታ ላይ ተጽዕኖ ይኖራቸዋል ብለን ያሰብናቸውን እነዚህን ሁለት አበይት መረጃዎች ለአድማጮቻችን አደረስን።
እኔ አንድ ልጨምርላ፣ የአፍሪካ ቀንድ ትርምስ የመጨመር ሁኔታ ነው። ምናልባት እንግዲህ ባለፈው ሳምንት በስፋት አንስተነው የነበርነው የአሜሪካን ጣልቃ ገብነትና የሻህ ሐሰን መሐመድ መመረጥ ምክንያት እነዚህን ነገሮች አንስተን በተለይም የኤርትራ፣ የሶማሊያና የኢትዮጵያ ይሄ ቀጠናዊ ትስስር የሚባለውን ተቋም የማዳከሙን ነገር አጉልተን ስንነጋገርበት ነበር ባለፈው ሳምንት። እንግዲህ የነበረው ስጋት በፊትም ቢሆን ሌሎች የውጭ ኃይሎች በአፍሪካ ቀንድ አካባቢ እጃቸውን በረጅሙ ለማስገባት የሚያደርጉት ጥረት የሶማሊያ ምርጫ ይረዳቸዋል የሚል ግምት ነበረ። ይሄ እንግዲህ በተለይም የምስራቅ አፍሪካ ፖለቲካ ተንታኞች በብዛት ሲሄዱበት የነበረው ነው። እንግዲህ የዚህ ሰው ማለት የሻህ ሐሰን መሐመድ መመረጥ የቀጠናውን በተለይም የምስራቅ አፍሪካን የፖለቲካ አቅጣጫ በመጠኑም ቢሆን ይለውጠዋል የሚል ግምት በብዙዎቹ ዘንድ ነበረ እና ደግሞ ሰሞኑን ደግሞ የተሰማው ጅቡቲ ላይ የሻህ ሐሰን አማካሪና እንዲሁም የህወሀት የውጭ ጉዳይ የፖለቲካ ኃላፊ የሆነው ብርሃነ ክርስቶስ ተገናኝተው መነጋገራቸው ነው። ምናልባት እንግዲህ እነዚህ ሰዎች officially አይደለም፣ informal በሆነ መንገድ ነው፣ በግለሰብ ፓስፖርትና በግለሰብ እንትን ነው የሄዱት ወደዛ የሄዱት። እና እነዚህ ነገሮች ምናልባት ሰሞኑን በሱዳን በትህነግና እንዲሁም በሌሎችም ኃይሎች አማካኝነት በአካባቢው ላይ የሚፈጠሩት ግጭቶች ምክንያቶቻቸው ይሆናሉ የሚል ግምት አለ። በእርግጥ በተለይም የሶማሊያን ጉዳይ በተመለከተ ኤሊቶቹ ሶማሊያ በኢትዮጵያ ጉዳይ ላይ ጣልቃ ገብታ እጇን ባታስገባ የሚል ምርጫ ነው ያላቸው። ምክንያቱም በሁለቱ ጎረቤት ሀገሮች መካከል በቀላሉ የማይበዱ ነገሮች ሊፈጠሩ ስለሚችሉ፣ ሁለቱንም ስለሚጎዳ ሁለቱም በየራሳቸው ጉዳይ ውስጥ ጣልቃ የመግባት ጉዳይ ባያደርጉ የሚል ምርጫ ነው ያላቸው። ይሄ ነው በእኔ በኩል ያለው መረጃ።
መልካም። ወደ እንግዳችን ከመሄዳችን በፊት ቀደም ሲል ካልከው ከጎረቤታዊ ትስስር ጋር በተያያዘ በሌላ መልኩ እንዳንተሳሰር ስጋት የሆነ እንዳለፈው የኮሮና ቫይረስ ሁላ በሀገር ገጽታ ላይ ጋሬጣ ሊሆን የሚችል አንድ መረጃ እየተሰማ ነው። ጎረቤት ሀገር ኬንያ ላይ ጅማሮን ያደረገው የዚህ የዝንጀሮ ፈንጣጣ የሚባል አዲስ በሽታ እየመጣ መሆኑን የዓለም ጤና ድርጅትም በሽታው መከሰቱንና መገኘቱንም ይፋ አድርጓል። ነገር ግን እዚህ በተለይ ጎረቤት ሀገሮች አፍሪካ ሀገራት አካባቢ ላይ በሽታው እየተስተዋለ መሆኑና ኬንያ አንድ አለበት ያለችውን ግለሰብ ጠርጥራ ይዛ ናሙና ወስዳ ወደ ሴኔጋል ልካለች። በሽታው የሚገኝ ከሆነና እውን የሚሆን ከሆነ ባጀት መድባ የመመርመሪያ ማሽኖችን አስገብታ በሽታውን ለመከላከል የሚያስችላትን ሂደት ልትሄድ እንደሆነም ገልጻለች። እኛም ሀገር የጤና ሚኒስቴር በተደጋጋሚ ጊዜ እንደዚህ አይነት ምልክቶች ለምሳሌ ይሄ የሰውነት ማሳበጥ ምናምን የሚሉ አይነት ምልክቶች ያሉት በሽታ ነውና እንደዚህ ነገር ከገጠማችሁ እያለ ነው ጤና ሚኒስቴር። ስለዚህ ይሄም ሊታሰብበት የሚገባ መረጃ ስለሆነና ያው ነገ ምናልባት ልክ እንደ ኮቪድ ሁሉ ሀገራችን ላይ
መጨረሻ ጥሩ ነገር ብትናገር እናስደንግጥ ትወጣለህ
ለማለት ነው። ያው እንግዲህ ገጽታን የሚመለከት ነገር ለማንሳት ያክል ነው። አሁን ቀጥታ የምንሻገረው ወደ ዕለቱ ፕሮግራማችን ይሆናል። በዕለቱ ፕሮግራማችን ምንድን ነው የምናነሳው? ማን ነው እንግዳችን፣ ከማን ጋር ነው ቆይታ የምናደርገው የሚለውን የምናነሳ ነው የሚሆነው። እናንተም በሚነሱ ሀሳብ አስተያየቶች ላይ በ0115543316 በ0115543319 ላይ በመደወል እንዲሁም በአጭር ጽሁፍ መልእክት በድምፅና በጽሁፍ በ6804 ላይ ብትልኩ መልሰን ወደ እናንተ የምናደርስ መሆናችንን ለመግለጽ እንወዳለን። ዛሬ በተለየ መልኩ በተለየ አስተሳሰብ አስተላለፍ እንግዳ ይዘን መጥተናል። እንግዳችን የሚሆኑት ወይዘሮ ወይዘሪት
ወይዘሪት
ወይዘሪት ሰወሰን ሙስጠፋ።
ምንድን ነው ወይዘሮ ወይዘሪት?
አይ ያው ላገላለጽ እንዲመች።
አሁን አንዳንድ ትልልቅ ሰዎች አሉ። አሁን እንግዲህ ያገባና ያላገባ የሚል ከሆነ መለኪያው ትልልቅ ሆነው ወይዘሪት የሚባሉ ሰዎች አሉ።
አሉ። ግን አሁን እኔ ምናልባት የማዕረግ ቅሚያ እንዳላደርግ ብዬ ነው። አግብተው ከሆነ የተሳሳተ መረጃ እንዳላቀብል ነው። ማን ናቸው? ምንድን ነው የሚሰሩት?
ሰውሰን ሙስጠፋ ይባላሉ። ወጣት ናቸው። እንግዲህ በእኔ ፕሮግራም ላይ ብዙ ጊዜ ሁለተኛ ሴት ስጋብዝ ይመስለኛል። ከዚህ በፊት የኢዜማን የህዝብ ግንኙነት ጋብዤ ነበረ። ዛሬ ሁለተኛ ነው፣ ሁለተኛዬ ነው። እንግዲህ ዛሬ ትንሽ ሌሎች ጊዜ ከምናቀርባቸው ፕሮግራሞች በመጠኑም ቢሆን ለየት ያለ ነው ብዬ አስባለሁኝ። አንዳንድ ንግግሮቻችን artificial intelligence ላይ እናተኩራለን። ጠቅለል አድርገን ግን ስናየው ስለ ሀገራችን እናወራለን ብዬ አስባለሁ። ኢትዮጵያችን ብዙ ነገር ያለባት ሀገር ናት። እንዴት ነው ይቺ ሀገር መቀየር ያለባት? ወጣቶቻችን በተለይም ፊደል ቀመስ የሆኑ ወጣቶች ምንድን ነው ማድረግ ያለባቸው? በዚህ በለውጥ ሂደት ውስጥ የእያንዳንዳችን እገዛና ድጋፍ ከሌለ በስተቀር አገር ወደ ታሰበበት መንገድ ለመምጣት ያስቸግራታል የሚል ግምት አለ። ሀገራችን ካለባት ውስብስብና በጣም አስቸጋሪ የሆኑ ችግሮች ለመውጣት በተለይም ከ70% በላይ የሆነው ወጣቱ ኃይል በሀገሩ ጉዳይ ላይ ይመለከተኛል ብሎ የሀገሩን ጉዳይ አንስቶ የግድ መሳተፍ ይኖርበታል የሚል እምነት አለን። የሀገር መልክ ፕሮግራማችንም በዚህ ላይ ያተኩራል። እንግዲህ የዛሬው ፕሮግራማችን እንግዳ ወይዘሪት ሰውሰን ሙስጠፋ ትባላለች። ራሷን ታስተዋውቅና።
እሺ፣ አመሰግናለሁ። ስሜ ሰውሰን ሙስጠፋ እባላለሁ። የ Masters of Public Health ምሩቅ ነኝ። በ artificial intelligence ነው አሁን እየሰራ ያለሁት፣ Artificial Intelligence Institute። ለመግቢያ ያህል ይህን ካልን።
አድማጮቼ ድምጿ በጣም አነስተኛ ነው ነው የሚሉት እና ይሄ ቅዝቃዜ ሆኖ
ይሆናል ቀስ እያለ።
በዛሬው ፕሮግራማችን እንግዲህ የተለያዩ ጉዳዮችን ነው የምናነሳው። በይበልጥም የ artificial intelligence ን ጉዳይ እናነሳለን። በተለይም ደግሞ በዚህ በቋንቋው ረገድ ኢትዮጵያ ቋንቋን እንዴት ነው የምታየው? በተለይም የተወሰኑ ቋንቋዎችን በመጠቀሙ ረገድ ያሉ ክፍተቶች አሉና እነሱን እንዴት ነው የምናየው? እነዚህን ነገሮች እናነሳለን። እንግዲህ የሰው ልጅ በፈጣሪ ከተፈጠሩ ምድር ላይ ሕይወት ዘርተው ከሚኖሩ ፍጡራን ሁሉ ከሚለይባቸው ዋነኛ ባህሪያቱ መካከል ቋንቋ አንዱና ዋነኛው ነውና የሰው ልጅ ቋንቋ በመጠቀሙ ፍላጎቱን፣ እምነቱን፣ የሚፈልጋቸውን ሁሉ ለማከናወን በጽሁፍ ያሊያም በልሳን ይጠቀማቸዋል። የስነ ልሳን ምሁራን በተለያዩ ጊዜያት የሰው ልጅን ቋንቋ አስመልክተው ባደረጓቸው ሰፊ ጥናቶች መሰረት በዓለማችን ላይ የሰው ልጆች የሚግባቡባቸው በርካታ ቁጥር ያላቸው ቋንቋዎች አሉ። ከነዚህ ቋንቋዎች መካከል ደግሞ በሴማዊ ቋንቋ መደብ Semitic language ወይም Semitic language family የሚሉት አረብኛ ቋንቋ አለ። እንግዲህ የአረብኛ ቋንቋ በአብዛኛው በሀገራችንም ካሉ አንዳንድ ቋንቋዎች ጋር ጥሩ መስተጋብር ያለው ነው። በታሪካችንም አረብኛ ቋንቋ ብዙ ተጋላጭነት ወይንም ደግሞ ከኛ ጋር የሚያቆራኘው ብዙ ነገር እንዳለ ነው። ምናልባት ከተወሰኑ ጊዜያቶች ወዲህ ባልሳሳት የተወሰኑ መንግስታት በኋላ አረብኛን በሆነ ቦታ ላይ በመፈረጅ ኢትዮጵያና አረብኛን የማራራቅ ስራዎች የተሰሩ ስራዎች አሉ። በዚህ የተነሳ የተጎዳናቸው ነገሮች በተለይም ያው አጠገባችን ካለው ከህዳሴ ግድብ አኳያ በኋላ ላይ የተፈጠሩት ነገሮች ብዙ አሳይተውናል። በአረቡ ዓለም አካባቢ የህዳሴ ግድቡን አስመልክተው የወጡ የነበሩ መረጃዎች ፍጹም የተሳሳቱና ከእውነት የራቁ ሆነው እያለ እሱን ለማስተባበል ባለመቻላችን፣ አረብኛውን ለመጠቀም ባለመቻላችንም ጭምር ተጎድተን ነበር። በኋላ ነው እንግዲህ የተወሰኑ ሰዎች ይህን አረብኛ ቋንቋን በመጠቀም በመጠኑም ለውጥ ማምጣት የቻሉ። እስኪ አረብኛ ቋንቋ ከኛ ጋር ያለውን ትስስርና አረብኛ ባለመጠቀማችን ተጎድተናል ወይ? እስኪ እነዚህን ነገሮች እንያቸው ሰውሰን።
እሺ፣ አመሰግናለሁ። አረብኛና የኢትዮጵያውያን በጣም ጥንታዊ የሆነ relationship ነው ያላቸው። የረጅም ጊዜ ታሪክ ነው ያላቸው። ምናልባት በጣም ብዙ ሰዎች ከሃይማኖታዊ እንትን relationship ጋር በማገናኘት በዛ አጥር ውስጥ ብቻ የማየት አዝማሚያ አለ። እንደዛ ግን አይደለም። ኢትዮጵያ እጅግ በጣም ማለት ከአረቡ ዓለም ጋር ወይንም የዚህ ቋንቋ ባለቤቶች ናቸው ብለን ከምናስባቸው አገራት ጋር ቀጠናዊ የሆነ የጉርብትና ትስስር አላት። ስለዚህ normally አንድ ሰው ከሆነ አካባቢ ጋር በሆነ የጂኦግራፊ ወይንም ደግሞ የምድር አቀማመጥ ተቀራራቢነት ውስጥ ሲኖር አንዱ በአንዱ ተጽዕኖ ውስጥ የመውደቅ፣ አንዱ የአንዱን ባህል የመጋራት፣ ታሪክ የመወራረስ አዝማሚያ ይኖረዋል። ስለዚህ ከዚህ አኳያ እነዚህ ህዝቦች ታሪክ ከጻፈላቸው ዘመን በፊት ጀምሮ ብዙ ታሪክ ይኖራቸዋል ብለን ብናወራ ድፍረት አይሆንም። ከሰነድ ላይ ከምናገኘው ውጪም ቢሆን ማለት ነው። Already እስካሉ ድረስ ጉርብትናቸው እንዳለ ስለሆነ የባህል መወራረስ አለ። ወደ ቋንቋ ከመሄዳችን በፊት የደም መወራረስ፣ የመልክ መወራረስ ሁሉ እንዳለንና ኢትዮጵያውያን ትንሽ ደመግቡ የመሆን፣ እንዴት ነው፣ ቀላ ያለ ቆዳ የመኖር ታሪካችን ሁሉ ከአረብ ሀገራት ወይም ከ Middle East ጋር ካለን relationship ጋር ተያይዞ ይነሳል። ስለዚህ እነዚህ ህዝቦች በጣም እድሜ ጠገብ የሆነ relationship ያላቸው ህዝቦች እንደሆኑ ለመናገር ያን ያክል እውቀት ይፈልጋል ብዬ አላምንም። ከዛ በተጨማሪ ያው ቋንቋ ነው። ሰዎች ከሰዎች ጋር minimum ሊግባቡ የሚችሉት በቋንቋ ነው። ቋንቋ የአንድን ህዝብ ማንነት፣ አስተሳሰብ፣ አመለካከት፣ ባህል፣ ነውር ሁሉ አቅፎ ይይዛል። እነዚህ ቋንቋዎች በተለያየ መንገድ ይገለጻሉ። በጽሁፍ ይወጣል፣ literature ሊሆን ይችላል፣ ስነ ቃል ሊሆን ይችላል፣ እምነት ሊሆን ይችላል። እነዚህ ነገሮች ሁሉ የሚንሸራሸሩት በዚህ በቋንቋ አማካኝነት ነው። ሌላው የአረብኛ ቋንቋን ኢትዮጵያ ውስጥ የውጭ ቋንቋ ወይንም foreign language ብሎ መሰየም ትንሽ አዳጋች ነው ይላሉ ምሁራን። ማለት indigenous ቋንቋ ነው። ኢትዮጵያውያን ራሳቸው የሚናገሩበት፣ የሚጽፉበት፣ ሀሳባቸውን የሚያስተላልፉበት እንዲሁም literature ኦቻቸውን የሚሰንዱበት ቋንቋ ሆኖ ለረጅም ዘመን አገልግሏል። ስለዚህ ይህ ቋንቋ አገርኛ ነው ወይንም ደግሞ የእኛም ነው። ስለዚህ እንደ ውጪ ቋንቋ አርቀን ሁላ የምናየው ሊሆን አይገባም የሚል አንድምታም አለ።
ምናልባት እኛም ሀገር አረብኛ ቋንቋ ብቻ የሚጠቀሙ አካባቢዎችም አሉ። እነሱን ማለት
በትክክል አዎ፣ አረብኛ በደንብ እና ደግሞ የራሳቸው ቋንቋ ኖሯቸው እዛው አካባቢ ላይ commonly ለመነጋገር አረብኛን እንደ አማካይ ቋንቋ የሚናገሩ ሰዎች አሉ። ወደ ቤንሻንጉል አካባቢ ብታይ በደንብ አረብኛ ተናጋሪ የሚባሉ ናቸው። ከዛ በተጨማሪ ወደ ምስራቅ ኢትዮጵያ ልትሄድ ትችላለህ። የሀረር፣ የሀርላ፣ እዛ ሶማሊያ አካባቢ ይሄ east የሚባለው area ላይ ራሱ በተለይ ሀረር civilization ን በተመለከተ እጅግ በጣም ትልልቅ የሆኑ ስራዎች የተሰራበት ቋንቋ ነው። በጣም ብዙ ሰነዶች ያሉን ቋንቋ ነው እና አረብኛ ቋንቋን ምናልባት በሶስት መንገድ ልናየው እንችላለን እኛ ሀገር ውስጥ ባለው ሁኔታ ማለት ነው። ማለት ከኛው ለኛው በሚል ልናየው እንችላለን። በመጀመሪያ ከኛው ለኛው ስንል ያው እንዳልነው indigenous የሆኑ ስራዎቻችንን፣ አገር በቀል የሆኑ literature ኦቻችንን፣ something እኛው ለእኛው የምናነብበት ማለት ነው። ከኛው ኢትዮጵያውያን ለእኛው ኢትዮጵያውያን መድረስ ስለሚኖርበት ይህን ቋንቋ ማወቅና አለማወቃችን መሀል ትልቅ gap ይፈጥራል። እኛው ለእኛው የሚለውን ነገር። ሌላው ከኛ ደግሞ ለሌላው የምንለው ነገር አለ። እኛ ውስጥ፣ እኛ ሀገራችን ውስጥ ያለ ነገር አለ። ብዙ ባህል፣ ብዙ አመለካከት፣ ብዙ ማንነቶች አሉን። ሌሎች እንዲያዩልን፣ ሌሎች እንዲያውቁን የምንፈልጋቸው፣ እንዲጠበቅልን የምንፈልገው መብት ሊኖር ይችላል። ልንጠቀም የምንፈልገው የጋራ ጉዳይ ሊኖር ይችላል። ያንን ነገር ለማስፈጸምም ከጎረቤቶቻችን ጋር seriously የሚኖረንን relationship shape የሚያደርግ ነገር ነው ይህ ቋንቋ። ሌላው ደግሞ ከሌሎቹ ወደኛ፣ ማለትም ሌሎች ህዝቦች ያላቸው ባህል፣ ማንነት፣ ስልጣኔ ሊሆን ይችላል፣ ወደኛ እንዴት ይገባል ወይንም ደግሞ እኛ መጠቀም ያለብንን ነገር ከሌሎች ህዝቦች እንዴት መጠቀም እንችላለን የሚለውን በጣም smooth በሆነ way ለማስኬድ የሚያስፈልገን tool ነው እና በሶስቱም አቅጣጫ ይህ ቋንቋ ለኢትዮጵያውያን የህልውና ጉዳይ ሆኖ ያገለግላል። Maybe በሰፊው በኋላ ልናየው እንችላለን።
መልካም፣ እንግዲህ አድማጮቻችን እየተከታተላችሁ ያላችሁት የሀገር መልክ ፕሮግራማችን ነው። በዚህ ሀገር መልክ እንግዲህ ዛሬ አረብኛን ብቻ አይደለም የምናነሳው፣ ሌሎች የራሳችን የሆኑ ብዙ ጉዳዮችን እናነሳለን። የዛሬው እንግዳችን ወይዘሪት ሰውሰን ሙስጠፋ ደግሞ ከልምዷም ከእውቀቷም ያላትን ነገር አካፍላን ትሄዳለች። እንደው ሙጥጥ አርጋው ካልሰጠችን በስተቀር አናነቃነቃትም ብለን ነው የምናስበው። እናንተም ደግሞ ጥያቄዎች፣ አስተያየቶች ካላችሁ በ0115543316 እንዲሁም በ0115543319፣ በጽሁፍ ደግሞ 6804ን እየተጠቀማችሁ አለህኝ ያስተናግዳችኋል። እንግዲህ ሰውሰን አሁን ካፍታ ቆይታ በኋላ ተመልሰናል። አድማጮቻችን፣ አረበኛና ኢትዮጵያ ትስስር አላቸው ይባላል። እንግዲህ አሁን ከንግግርሽም እሱን ነው የተረዳሁት። አብዛኛው የኢትዮጵያ ታሪኮች እንደውም ከተወሰኑ ጊዜያቶች በፊት ሙሉ በሙሉ ማለት በሚቻል ሁኔታ በአረብኛ ነበር። አሁን በተለያዩ ሀገሮች የሚገኙ ድርሳኖቻችን የታሪካችን አካል ናቸው የምንላቸው የጽሁፍ፣ የምስል እንደዚህ የተቀረጹ ድንጋይ ላይ እንጨት ላይ የተጻፉ ነገሮች ሁሉ በአረብኛ ነበር። Even መሪዎቻችን ራሳቸው በአረብኛ ነበር መልእክት የሚለዋወጡት ይባላልና እስኪ ስለ እሱስ ምን የምትይን ነገር አለሽ?
አዎ፣ በእርግጥ እንደዚህ አይነት relationship ኦች የነበሩት ቀደም ብሎ ነው ብለናል እና ምናልባት እንደዚህ አይነት ነገሮች እንደ አዲስ አሁን እንዲወራ ያደረገን ባለፈው የአረብኛ ሊቅ የነበሩት ረዳት ፕሮፌሰር መሐመድ ሀቢብ ሲያወሩ፣ መሐመድ ሰይድ ሲያወሩ እንደነበረ 70 አመት ነው ይሄ relationship ከተቋረጠ። ከ70 አመት በፊት ይሄ እንዲህ መልክ አልነበረውም። ማለትም ነገስታት የሚጽፉበት፣ ደብዳቤ የሚያስተላልፉበት፣ በጣም ቀጠናዊ ጉዳዮች የሚወያዩበትና የተለያየ ነገሮች የሚካሄዱበት ነበር። ያ ምናልባት ከራሱ ፖለቲካዊና history ጋር relation ይኖረዋል። ምክንያቱም የሱልጣኔቶች ዘመን ነበረ። የተለያዩ ሱልጣኔቶች የራሳቸውን እምነትና ቋንቋ በራሳቸው civilization ውስጥ የሚያካሂዱበት መንገድ ነበር። ተገዳዳሪ power ነበረ። ስለዚህ ignore አድርገህ ከምታልፈው ጉዳይ አልነበረም። ከሆነ ጊዜ በኋላ ግን ያ የኢትዮጵያውያን የፖለቲካ መልክ እየተቀየረ በመምጣት፣ centralized በመሆን፣ ይሄ decentralized የነበረው ነገር እየፈረሰ ሲመጣ more of የአገሪቷ መልክ ሌላ ቅርጽ እየያዘ መምጣቱና በአንድ የ command power ስር የመሰብሰብ አቅም ወይንም ደግሞ ወደ አንድ command power ስር የመግባት
ዘመናዊቷ ኢትዮጵያ ተፈጠረች የምንልበት ማለት ነው።
ያ ዘመን ላይ የነበረው relationship more of አገሪቷ በ Solomonic dynasty ወይም ደግሞ ሃይማኖታዊ በሆነ መንገድ የመዋቀር አዝማሚያ እየኖራት በመምጣቱ አንዳንድ ነገሮች ከፖለቲካ ምህዳሩ እየተገፉ ወጥተዋል። እንደ ስጋት የመታየት ማንነትም እየኖራቸው መጥተዋል እና ከዛ ውስጥ በጣም በከፍተኛ ሁኔታ ተጠቂ የነበረው አረብኛ ቋንቋ ነው። አረብኛ ቋንቋን በጣም ብዙ ሰዎች ከእስልምና እምነት ጋር directly related የሆነ ብቻ አድርጎ በማሰባቸው አረብኛ ቋንቋን ከሃይማኖት tool ነት ውጪ የማየት እንትናቸው እየቀነሰ መጣና almost ኢትዮጵያን የኦርቶዶክስ ቤተ ክርስቲያን ለረጅም ዘመን ስትገለገልበት የነበረውና ከግብጽ ጋር relationship ትፈጥርበት የነበረው ቋንቋ መሆኑ ሁሉ እስኪዘነጋ ድረስ ስለ አረብኛን ቋንቋ ለሙስሊሞች ብቻ የማስረከብ ችግር በመፈጠሩ ከባድ የሆነ የ chaos ተፈጥሯል ብዬ አስባለሁ። የአረብኛ ቋንቋን የመግፋት ቀውስ ማለት ነው። ያ ብዙ ዋጋ አስከፍሎናል።
ምን አጣን እስኪ?
Civilization ወይንም ደግሞ ይሄ
ምን ማለት ፈልጌ መሰለሽ፣ ለምሳሌ በዚህ ይሄ civilization ኑ ከመምጣት ወይንም ኢትዮጵያ ወደ ማዕከላዊ መንግስትነት ተሰባስባ ከመምጣቷ በፊት የነበሩት እነዚህ የመሳፍንት አገዛዝ ወቅት የነበሩበት ወቅት ላይ ወደ አንድ ሃይማኖት የመግባት፣ አንዱ አንዱን የመደፍጠጥና የራሱን በሃይማኖትም ይሁን በጉልበትም ይሁን በዘርም ይሁን ራሱን የማስፋፋት ስራዎች ነበረ፣ በተለይ በመሳፍንቱ ጊዜ። እንግዲህ ከቴዎድሮስ በኋላ ይመስለኛል እነዚህ ነገሮች centralized እየሆኑ መምጣት የጀመሩት። Even ቴዎድሮስ በነበረበት ጊዜ እንኳን አረብኛን በመልእክትነት ይጠቀሙበት እንደነበረ ነው። በይበልጥ ግን ከኃይለሥላሴ ጊዜ በኋላ በመጠኑም ቢሆን አረብኛ እንደ አንድ ቋንቋ የመጠቀሙ ነገር ትንሽ መልክ እየያዘ የመጣበት ነገር፣ በቂም ባይሆን ያን ያህልም ባይሆን ግን እንደሚታወቀው እንግዲህ የአረቡ ዓለም በጣም ሰፊ ነው። እኛ ደግሞ በጣም የተቆራኘንን፣ እኛ ከአረቡ ዓለም ጋር ተገለን የመውጣታችን ሁኔታ አንደኛ አረቦቹ ጠቅላላ እንደ ጠላት ሊያዩን፣ ኢትዮጵያ እንደማታስፈልግና ምንም ቢሆን የዘላለም የአረብ ጠላት እንደሆነች ተደርገን እንድንመለከት ተደርገናል። ሁለተኛ ደግሞ ይህንን ለመጠቀም የሚፈልጉ ኃይሎች ደግሞ ኢትዮጵያን ከአረቡ ለማግለል፣ ለምሳሌ ግብጽ በአባይ ጉዳይ ላይ ትሰራቸው የነበሩት የፖለቲካ ስራዎች ከአረቡ ዓለም፣ ምክንያቱም ጎረቤትሽን መርጠሽ አታመጪውም እና ጎረቤት ያለ ነገር ነው። ጎረቤትሽን ነው ያለሽን ጎረቤት ነው በአግባቡ መጠቀም ያለብሽ። እንደሱ አይነት እንዳንጠቀም ነው ያደረጉን። ሶማሊያን መውሰድ ይቻላል። ኤርትራ አካባቢ መውሰድ ይቻላል። አሁን እንግዲህ ጎረቤት ናት እሷ። ሱዳንን መውሰድ ይቻላል። እና እነዚህ አሰራሮች ትንሽ እኛ ብዙ ነገር አተነባቸዋል ብዬ ስለማስብ ነው ይሄን ያነሳሁት።
ልክ ነው።
ሌላው በዲፕሎማሲው ረገድ በኋላ ላይ እንመጣበታለን። አረብኛውን አለመጠቀማችን ራሱ በዲፕሎማሲ ላይ የመጣብንም ጉዳት እንዳለ ነው ያሰብኩት።
ህዝብ ለህዝብ የሚኖረው relationship ምናልባት ሶስት አይነት መልክ ይኖረዋል። አንደኛ ፖለቲካዊ ተወዳዳሪነት ነው። ሁለተኛ ኢኮኖሚያዊ ተጠቃሚነት ነው። ሶስተኛ ማህበራዊ መስተጋብር ነው። እኛ fortunately ም ሆነ unfortunately ከዚህ ከአረቡ አገር ጋር ሶስቱም አይነት relationship የህልውናችን ጉዳይ እስኪመስል ድረስ ያህል ያስፈልገናል። ማለት ፖለቲካዊ ሲባል የ geopolitical አቀማመጣችን፣ ቀጠናዊ ሁኔታችን ምንድን ነው የትኩረት መስክ እንድንሆን ወይንም ደግሞ Horn Africa ን እንድንወክል ሊሆን ይችላል። Area ው ላይ ከባድ የሆነ የ political mission እንዲኖረን እንድንመረጥ ያስገድደናል። ያ ደግሞ የተለያዩ የአረብ ሀገራትም ሆኑ እዛ አካባቢ ላይ interest ላላቸው አገራት ትኩረት ውስጥ እንድንገባ የሚያደርገን ግዴታ የሆነ ፖለቲካዊ አቀማመጥ አለን። ሁለተኛው ኢኮኖሚያዊ ነው። ኢኮኖሚያዊ ተጠቃሚነት ከምታስበው በላይ፣ አሁን ለምሳሌ ዘመናዊ ዓለም የተመሰረተው naturally አገራት ከሀገራት ድሮ በ political የበላይነት የበታችነት ነበረ fight የሚያደርጉት። አሁን more መልኩን እየቀየረ ኢኮኖሚያዊ ተጠቃሚነት ላይ base እያደረገ መጥቷል። So ኢኮኖሚ ተጠቃሚነት ምንድን ነው? እኔ ምን አቀርብልሃለሁ፣ አንተ ከኔ ምን ትፈልጋለህ በሚል relationship ላይ ነው የሚመሰረተው። ያ ደግሞ እንደ ኢትዮጵያ ላለ እጅግ በጣም ምርጥ የሆነ መልክዓ ምድር ያለው፣ ተፈጥሯዊ የሆነ ጸጋ ላለው ሀገር እጅግ በጣም አስፈላጊ የሆነ tool ነው። ስለዚህ እኛ ለአረብ ሀገራት አይደለም ከዛ በላይ ለሚሆኑ ህዝቦች ራሳችንን ችለን ራሳችን ደግሞ የውጭ ምንዛሪ ማምጣት የምንችልባቸው ብዙ ምርቶች አሉን። እንደ ለምሳሌ በቀላሉ ብናነሳ ኢማራት እንቁላል የምታስመጣው ከአውስትራሊያ ነው። ስጋ የምታስመጣው ከዛ አካባቢ ነው። በጣም ለኢማራት ወይንም ይሄ ለዩናይትድ አረብ ኤምሬት ትልልቅ የ import ኦቿ ከብራዚል በጣም ሩቅ ከሆኑ አገራት ነው እና እጅግ በጣም አሳፋሪም ነው አናዳጅም ነው። ምክንያቱም እኛ በቀላሉ በብዛት አምርተን በጣም በትንሽ ወጪ ብዙ የምናተርፍበት የነበረ የኢኮኖሚ መስመራችንም ናቸው እነሱ። በጣም shortcut ስለሆነ እጅግ በጣም ብዙ ከኛ የሚፈልጉት ነገር አለ። ታውቃለህ፣ ውሃ እንኳን በ artificial ውሃ ነው የሚኖሩት፣ በተጠለፈ ውሃ ነው የሚኖሩት። በበረሃ ላይ ነው city ዎቻቸውን የሰሩት። እኛ የጉድጓድ የ ground ውሃችን እንኳን አልተነካም። Like ከላይ የሚመጣውን ወንዞቻችንን እንኳን በጣም ብዙ manipulate አድርገን መጠቀም እንችላለን። So ground water ብንጠቀም፣ natural resource ኦቻችንን በጣም መጠቀም ብንችል የሰራተኛና አሰሪ ወይንም ደግሞ የቤት ሰራተኛ ብቻ በመላክ የሚወሰን ኢኮኖሚያዊ ተጠቃሚነት አይኖረንም ነበር። ይህ ምን ጎድቶናል? ከ political አሻጥር ውጪ እኛ ራሳችን ለሌላ ሕዝብ የምንገልጽበት መንገድ አንድ ሰው ሁሌ የአንተ ሰራተኛ ሆኖ ብቻ የምታየው ከሆነ ከዚህ የዘለለ እኮ ቦታ አይኖርክም። እኔ personal experience አለኝ በዚህ ጉዳይ ላይ። መንግስታዊ ስራዎችን ለመስራት የተወሰኑ የሚሰለጥኑ group ኦችን ወደ ኢማራት ሁለቴ ይዞ የመሄድ እና facilitate የማድረግ አጋጣሚ ነበረኝና በ almost ወደ 6 ወር አካባቢ እዛ ውስጥ ኖሬያለሁኝ።
በጣም መልካም ነበሩ። እኛን ለመቅረብ ለመናገር ምናምን ይፈልጋሉ፣ ግን ስለኛ ምንም ነገር አያውቁም። የሚገርምክ ነገር ማለት ነው። እና maximum የሚሉን ነገር ምን ነበር? በጣም ኢትዮጵያውያን እንወዳችኋለን፣ በጣም ታማኝ ናችሁ። 6 ዓመት የቆየች ሰራተኛ አለችኝ ይለናል። ስድስት ምናምን እንደዚህ 12 ዓመት የቆዩ እና በጣም ነው የምትደነግጠው። ምክንያቱም ምንም አይነት professional relationship የለንም ከነሱ ጋር። ኮምፒውተር ቢመጣ ኮምፒውተር እኛ ማንም normal የመንግስት ሰራተኛ ኮምፒውተር operate ማድረግ ይችላል አይደል? እኛ ሀገር እነሱ ከውጭ አስመጥተው ህንዳውያን፣ ግብፃውያን በጣም ብዙ professional ኦቻቸው ከኢትዮጵያ ውጪ ናቸውና ኢትዮጵያውያንን ከቤት ውስጥ ስራ ውጪ በሌላ ነገር የማየት አቅም እንዳይኖራቸው ሁላ ሆነናልና በጣም አስደንጋጭ ነበረ ያ moment ማለት ነው። እና ቴክኖሎጂዎች ስንጠቀም መገረም ነበረ። እንዴት ትችላላችሁ፣ እንዲህ ማድረግ ትችላላችሁ ምናምን እና ለእኛ ሰከንድ ሀሳብ በቃ እንደ ስራ ሀሳብ ሁላ የሆነ ትልቅ ነገር መስሏቸውና ምንድን ነው ይሄን የፈጠረው ብዬ በማይበት ሰዓት እኛ ራሳችንን present ያደረግንበት መንገድ ነው። በቃ እኛ ከእነሱ ጋር ያለን የ economic relationship የነበረው በዚህ ነው። ሌላው እነሱ የሚያዩን ብቻ አይደለም፣ እኛም እነሱን የምናይበት መንገድ ልክ አይደለም። አንድ ማህበረሰብ እንደ ማህበረሰብ የማደግ tendency አለው ወይንም ደግሞ የዘመናዊ የመሆን ምንድን ነው chance ኡ ከፍተኛ ነው ብሎ አንድ ሰው sociologically ይተነበያል፣ የሆነ ማህበረሰብ ማለት ነው። እና ያ ማህበረሰብ በዚህ ዘመን ላይ survive ለማድረግ ሊያሟላቸው የሚገቡ common qualities አሉ። ከዛ ውስጥ አንዱ ሌላን ህብረተሰብና ሌላን ማህበረሰብ ከራሱ ውጭ ያለን ማህበረሰብ የሚያይበት አይን እንዴት ነው?
Okay፣ እንመለስበታለን እሱን። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ፕሮግራማችን ነው። እንግዲህ በሀገር መልክ የተለያዩ ነገሮችን እያነሳን እናወራለን። ሀገራችን ምን ትመስላለች፣ ምን መምሰልስ አለባት እያለን ነው ዛሬ የምናወራው። አስተያየትና ጥያቄ ካላችሁ በ0115543316 እና በ0115543319 ደውሉልን። አለህኝ ያስተናግዳችኋል። እየተከታተላችሁት ያላችሁት በአዋሽ 90.7 ኤፍኤም ሬዲዮ የሀገር መልክ ፕሮግራማችን ነው። አድማጭ አለ መሰለኝ። ጤና ይስጥልኝ አድማጫችን።
Hello አሰማ።
ጤና ይስጥልኝ። እንዴት ነሽ?
አለ አሰማ፣ እንዴት ነህ?
ደህና ነሽ ወለተ ማርያም?
እግዚአብሔር ይመስገን። አሽምዬ እንዴት ነህ?
አሺም ደህና ነው፣ ደህና ነው። እኔ እመልስልሻለሁ። ወደ ጥግ ነው ያለው።
ዝም በል ተብሎ ነው?
አዎ ዝም በል ተብሎ ነው። አዎ። እንዴት ነሽ?
አይዞህ አሽምዬ፣ እንግዲህ እንግዳህም ዛሬ ሁለተኛ ሴት መጋበዝ ነው። እኔ ስለማውቀው ፕሮግራሙ ማለት ነው።
Okay።
ሁለተኛ ሴት ናት። ደስ ይላል ሴት በመጋበዝህ።
አመሰግናለሁ።
በሳል በሳል የሆኑ ወጣቶች አሉን። አሁን ደስ ይላል በጣም። የምትሰጠንም ትምህርት ደስ ይላል። እንኳን ደህና መጣሽ ብያለሁ የእኔ እመቤት።
እንኳን ደህና ቆየሽኝ። አመሰግናለሁ።
የእኔ እናት በርቺ። ጥሩ ነው። ስለ ሀገር የሚቆረቆር ሰው፣ ስለ ሀገር ሀሳብ የሚያነሳ ሰው እኔ ይመቸኛል እና ወድጄሻለሁ።
አመሰግናለሁ።
ዳር ሰማ እንግዲህ እኔ ማለት ነው አሁን ይሄ አረበኛውን እኔ ማለት የኦርቶዶክስ እምነት ተከታዮች ራሱ እንትን ማለታቸውን አላውቅም። ዛሬ ነው የሰማሁት።
ማለት
አይ እውነት ዛሬ ነው የሰማሁት። ለምን ብትል አልተሰራማ፣ እሴታችን እያወቅ ነው አይደለም። የሴት እሴት አሁን ትውልዱ ይሰማል እንደዚህ ያለን ታሪካችን እየተማረ አይደለም። እንደገና ደግሞ ታሪካችንን በስነ ስርዓት እየተጻፈ አይደለም። እና አረበኛ እኮ ስለቻሉ ማለት ነው ለኢትዮጵያ የሚከራከሩ ጎበዝ ጎበዝ ወንድሞች አሉን። እኔ ስሙ ጠፋኝ እንጂ ግብፅን የሚከራከር የግብፅን መረጃ የሚያመጣልን ልጅ የሚናገርልን ልጅ አለ። ስሙን ትነግረኛለህ። እኔ የስም ጎበዝ አይደለሁም። እንደገና ውመር አሁን ማለት ነው እነሱ ምንም ያሉትን እስተንፋሳቸውን ነው እያመጣ ለእኛ የሚነግረን ማለት ነው። እኛ ግን ዱዳዎች ነን፣ አናቅም ማለት ነው። መረጃውም የለንም፣ አልተማርነውም፣ እንዳለ አውጥተነዋል። ገባህ? ይሄንን እንትን ማለት ነው። እና ግን እኔ የምለው አሁን ትውልዱ ምን አለ በትምህርቱ ስርዓት ቢካተት አረበኛው የሚጠቅም ነገር ነው አደለ? ከውጮቹ ጋር የምንገናኝበት ከሆነ በፖለቲካዊ፣ በማህበራዊ፣ እንደውም በኢኮኖሚ የምንገናኝበት ከሆነ በትምህርት ስርዓቱ ገብቶ ልጆቻችን ቢማሩት የሚጠቅም ነገሩን እኮ ይዘን ብንጓዝ አገሪቷ ወደኋላ አትቀርም።
መልካም መልካም ወለተ ማርያም።
እና ይሄን ነገር እንደ ቀላል የሚታይ አይደለም። እናንተ የምታደርጉት ነገር ጥሩ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ወለተ ማርያም። እንግዲህ አድማጫችን ወለተ ማርያም የዘወትር አድማጫችን ናት። እሷ የጠየቀችውን ጥያቄም ምናልባት ወደ በኋላ ላይ እናነሳዋለን ብዬ ነበር። በዚህ በትምህርት ካሪኩለማችን ላይ የአረበኛ ቋንቋ ቢገባ፣ አሁን እንግሊዝኛ የምንጠቀመው የእንግሊዝ ዘመድ ስለሆነን ወይንም እንግሊዝኛ ተናጋሪ የሆኑ ሰዎች ከኛ ጋር የደም ትስስር ስላላቸው አይደለም። በፖለቲካው፣ በኢኮኖሚው፣ በ social ኡ እንደውም በዲፕሎማሲው ለመጠቀም እንዲመቸን ነው እና የእውቀት ሽግግሩም በተሳለጠ መንገድ እንዲሄድ ለማድረግ ነው። እና አረብኛ ደግሞ ግዙፍ ቋንቋ ነው። በጣም ሰፊ ነው። ብዙ ታሪክ ያለው፣ እንደውም ከእንግሊዝኛውም ቀድሞ የነበረ ረጅም ታሪክ ያለው ቋንቋ ነው እና አረብኛውን ካሪኩለማችን ውስጥ ቢኖርስ የሚል ነገር ነው። አንዳንድ ነገሮችን እናነሳለን ብዬ አስቤው በእንትኔ ላይ ይዤዋለሁኝ እና አድማጫችን ከዛኛው መልሷን ታገኛለች ብዬ አስባለሁ። እንቀጥል ካቆምሽበት እስኪ።
Okay፣ ቅድም ያቆምኩት በዚህ ባለንበት ዘመን ላይ የ sociological የሆኑ ጥናቶች ይካሄዳሉ እና ህዝቦች የማደግ tendency ያቸው ይለካል። እነዚህ ህዝቦች የመኖር፣ የማደግ፣ በከፍተኛ ደረጃ የመበልጸግ እንትን አላቸው ወይንም ደግሞ tendency አላቸው ተብሎ sociologically ይለካል፣ ይገመታል። እና ዘመናዊ አሁን ላይ የምናውቀው የአገር አወቃቀር ድሮ ከምናውቀው የአገር አወቃቀር ይለያል። በአሸናፊ ተሸናፊ ላይ ብቻ base የሚያደርግ አይደለም። Multi መልክ አለው። በጣም በብዙ መንገድ ከብዙ ሰው ጋር ትነካካለህ፣ ከብዙ ሀገራት ጋር ትዋሃዳለህ። የምትሄድባቸው መንገዶች ውስብስብ ያሉ ናቸው። So በዛ ውስጥ ጥለህ የምታልፈው ነገር አለ፣ የምትሮጠው ሩጫ አለ። መልክ አለው፣ የራሱ የሆነ ባህሪ አለው። አሁን ላይ የዚህ ዘመናችን ወይም የዚህኛው civilization የአገራትና የአገራት relationship እንዲሁም የህዝብ፣ የስልጣኔ፣ የ modernity የሚባሉ አዳዲስ concept ኦች የራሳቸው የሆነ መልክ አላቸው። So በዚህ ዘመን ላይ አሸናፊ ሆኖ አድጎ ወይንም ደግሞ ትልቅ ህዝብ የመሆን tendency የሚኖራቸው ህዝቦች መለኪያ አላቸው። ምናልባት በሌላ ፕሮግራም እነዚህን ነገሮች በደንብ እናወራባቸዋለን። ከዛ ውስጥ አንደኛው መለኪያ ያ ህዝብ ስለ ሌላ ህዝብ ያለው አመለካከት እንዴት ነው የሚለው ይጠናል። ያ ሲለካ የሆነ ህዝብ ለሆነ ህዝብ ያለው relationship ወይም ያለው ምልከታ ክፍት ነኝ ወይ፣ ከሌላ ህዝብ ምንም ነገር መልካም ነገር የመቀበል፣ ከሌላ ህዝብ ጋር አብሮ ተባብሮ የማደግ፣ any ተጠቃሚነቶችን opportunity ዎችን እየተጠቀሙ አብሮ ተያይዞ የማደግ። ይህ ማለት ከሉዓላዊነት ሀሳብ ጋር የሚጋጭ የሚመስለው ሰው አለ። አገርክን በጣም በመውደድክ ምክንያት እኮ ምናልባት በጣም open ነው ልትሆን የምትችለው። ምክንያቱም survive ማድረግ ስላለብህ መብላት አለብህ፣ ማብላት አለብህ፣ ማስተማር አለ፣ ማንም ያስተምርልክ። ሁሌ ሀገርክን ዘግተክ ወይንም ቤትክን ዘግተክ ከኖርክ እኮ ጎረቤትም እኮ የሞትክ ቀን እኮ ሞቷል ብሎ ሊለይህ አንኳኩቶ ሊጠይቅህ አይችልም። አትወጣማ ከቤትክ። So ይሄ ተገንጥሎ የመኖር፣ በአረብኛ ዑዝላ ይባላል። ይሄ እንትን ማድረግ፣ ራስህን ማጠር ማለት ነው። እና ያ ስታጥር ከሌሎች ህዝቦች መልካም ነገር አታገኝም። ያንተ መልካም ወደ ሌላ ህዝቦች አይሄድም። ነጸብራቅህን ነው የምትኖረው። So open መሆን መዋዠቅ አይደለም፣ ወይንም ደግሞ ይሄ መላላትና የሀገር ፍቅርን ማጣት አይደለም። Open መሆን ሌሎች ህዝቦች የደረሱበትን በተለያየ አጋጣሚ ያገኙትን any ትሩፋት ብልጥ ሆኖ የመጠቀም ነው። ስለዚህ እኔ በማለት ከ political economical የሆነውን ነገር በጣም professional ኦች በደንብ ሊነግሩክ ይችላሉ፣ እንዴት geopolitically ተጠቃሚ እንደምንሆን ከአረቡ ሀገር ጋር ባለን relationship ማለት ነው። ግን ይሄ socially ግን እጅግ በጣም ተጠቃሚ የምንሆንበት ብዙ ነገር አለ። For example በዚህኛው ዘመን ላይ like የ modern era ተከፍቷል ተብሎ የሚታሰብበት ዘመን አለ። ያ ዘመን ብሎ ማለት Modernism የሚባለው ወይም ደግሞ የዓለም የአገራት አወቃቀር አዲስ መልክ የያዘበት፣ አዳዲስ ፍልስፍናዎች አገር ለመገንባት በስራ ላይ የዋሉበት ማለት ነው። ስለዚህ አሁን ላይ ያለ ነው ምናልባት ሰዎች በ Western civilization ስር ነን ብለው ስም ሊሰጡት ይችላሉ። Western civilization አይደለም፣ human evolution ነው። የሰው ልጆች ሲያድጉ የሚሆኑት ነገር ነው። So ማንም ሰው መሆን ይችላል ብለው የሚሞግቱት ሰዎች አሉ። Anyhow እሱም ሌላ ሀሳብ ቢሆንም ምን አለ፣ ከባድ የሆነ የባህል መወራረስ አለ። ማለት ተመሳሳይ interest ማዳበር፣ ተመሳሳይ ነገሮች መኖር፣ በመልካሙም በመጥፎም ነገር የመመሳሰል እና የመወራረስ ባህሪ አለ። ያ ነገር እንደ ኢትዮጵያ ያሉ አገራት በጣም እንደ ስጋት የሚያዩት ጉዳይ ነው። ማለትም ከሆነ ሕዝብ ወደ አንተ የሆነ ነገር ሲመጣ ባህልህን ሳይበርዝ፣ እሴትህን ሳይበርዝ፣ ሃይማኖትህን ሳይበርዝ እንዴት ነው ተጠቃሚ ልትሆን የምትችለው የሚለውን እንደ ኢትዮጵያ ያለ ሃይማኖተኛና ባህላዊ ሌላ አገር ምን አይነት ጉዳዮችን አልፏል ብሎ ማየት ያስፈልገናል። Okay።
አድማጭ አለ መሰለኝ፣ እንዳትረሽ የቆምሽበትን። ጤና ይስጥልን አድማጫችን።
ሄሎ።
ሄሎ።
ሰላም አሌይኩም ዳርሴም እንግዳህም።
ወአለይኩም ሰላም ወረህመቱላህ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ። እንዴት ነው እርሶ?
ደህና አልሐምዱሊላህ። ቤተሰብ
ሁሉ ሰላም ነው አልሐምዱሊላህ።
ቤተሰብ ቤተሰብ ስለሆነ ቤተሰብንም ጭምር ነው የሚጠይቀው። ሀሳብ ለመስጠት ፈልጌ ነው።
መልካም።
ሀሳቡ ምንድነው? ያው ያቀረብካት እንግዳ በጣም መቼም ልጅ ናት ብዬ ነው አንቺ የምላት። ስለዚህ እንግዳ በጣም ጎበዝ ናት። የሴቶችን ተሳትፎ የምታሳውቅ ወይንም ደግሞ ሴቶች ምን ደረጃ ላይ እንዳሉ ለማሳወቅ አቅም ያላት ልጅ ናት ብዬ ገምታለሁ። ከዛ ባሻገር ግን ወደ ቋንቋው ስንገባ ቋንቋ መግባቢያ ነው። መግባቢያ እስከሆነ ድረስ ከእምነት ጋር ባናገናኛቸው ጥሩ ነው። የኦርቶዶክስ ትምህርት አሁን ለምሳሌ በእንትን ላይ አለ፣ ግዕዝ አለ። ግዕዝን ሌላ ሰው ቢማር፣ ሙስሊሙ ቢማረው፣ አረብኛ ቋንቋውንም ደግሞ ሌላ ሰው ቢማረው ከቁርአን ጋር ብቻ ስለተገናኘ ሳይሆን ስለሚመሳሰል ሳይሆን ቁርአን ራሱን የቻለ ነው፣ አረብኛ ቋንቋ ራሱን የቻለ ነው። ስለዚህ በትምህርት ብንቀበለው ከአረቦች ጋር እኛ በባህል፣ በኢኮኖሚ፣ በፖለቲካ ብቻ ሳይሆን በደምም ተሳስረናል፣ ተጋብተዋል፣ ተዋልደዋል። ከሱዳን ጋር ብትሄድ፣ ከየመን ጋር ብትሄድ፣ ከሳውዲ ጋር ብትሄድ ከሁሉም ጋር የተግባባ ህብረተሰብ ነው ኢትዮጵያዊ ማለት። ከቀዩም፣ ከጥቁሩም፣ ከፈረንጁም፣ ከሀበሻውም የሚግባባ ሰው ነው። ነገር ግን እኛ ቋንቋውን ከምን ጋር ነው የምናገናኘው? ከሆነ ነገር ጋር እናገናኛለን። አሁንም ተቀባይነት ካለው ሁሉን ነገር ብንማረው ይጠቅመናል። ለምንድን ነው ይሄ? አሁን ለምሳሌ ትምህርት ቤት ውስጥ የኦሮምኛ ቋንቋ ተማሩ ተብሏል። ኦሮምኛን ከኦሮምኛ ከኦሮሞዎች ጋር ብቻ አገናኝተው የሚቀመጡ ሰዎች አሉ። ያንን ቋንቋ ብንማረው እኛ ይጠቅመናል። እዚህ ከጎረቤት ጋር አብረህ እየኖርክ 40 አመት፣ 50 አመት ከዛም በላይ የኖሩ ሰዎች ያለ አማርኛ ኦሮምኛ የማያውቁ ሰዎች አሉ። የመቀበል ፍላጎታችን ነው ወሳኙ እንጂ በትምህርት መስጠቱም ያለ መስጠቱም አይደለም። ህብረተሰቡ ምን ያህል ይቀበለዋል? ተቀባይነታችን፣ አድማጭነታችን መጉላት መቻል አለበት። ሌላው ደግሞ ትንሽ ገረፍ አድርገህ ያሳለፍከው የእስልምናውን ጉዳይ አላህ ውስጡ ገብቶ ሰው ሳይሆን ውስጡ ገብቶ የሚያስተካክልበትን መንገድ ይፈልግልን ነው። ስለዚህ የእናንተንም ስራ አላህ ያመቻችላችሁ። የኔ ወጣት ደግሞ አላህ ጠንካራ ያርግሽ፣ ብርሃንሽ ከፊት ይቅደም።
አሚን አሚን።
ከፊት ቀድሞ ከምንም በላይ አላህ ከአንቺ ጋር ሆኖ ይስራልሽ፣ እንቅፋት የሌለው ስራ ይሆንልሽ። ሐዋስ ደግሞ መተንፈሻችን ሁለ ነገራችን ስለሆነ ከነ ቤተሰቦቻችሁ ጤናና ፍቅር አገር ሰላም አድርጎ በየወቅቱ ሀሳብ የምንሰጥ ሰዎች አላህ ያርገን።
አሚን አሚን። እርስዎንም ያቆዮት። መልካም። ሌላ አድማጭ አለ መሰለኝ መስመር ላይ። ጤና ይስጥልን አድማጫችን።
ሄሎ።
ሄሎ።
አይሰማም?
ይሰማል ይሰማል። ሰላም ነው?
ጥሩ ሰላም አደራችሁ።
ሰላም ነን ሰላም ነን።
አብዱ እባላለሁ ከሰበታ።
Okay አብዱ እንዴት ነህ?
እንዴት ነው? ሰላም ናችሁ?
ሰላም ነው ወይ?
شكرا አለን አለን። ያው እያነሳችሁ ያላችሁትን ነገር ወድጄዋለሁ። ብዙ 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 ሰፊ gap አለን። በዚህ ከቋንቋ ጋር ተያይዞ ኢትዮጵያን የቋንቋን ትርጉም ጠንቅቀን የምናውቅ አይመስለኝም፣ እኔም ጨምሮ ማለት ነው። ጠቃሚነቱን አናውቀውም በብዙ መልኩ። Even ስንቶቻችን በሀገር ውስጥ ቋንቋ እንኳን ሁለት እና ሶስት ቋንቋ የማወቅ፣ ከአፍ አፍ የፈታንበትን ቋንቋ ብቻ ላይ ቀረን ስንቶቻችን አለን እኮ፣ በሚሊዮን የምንቆጠር ማለት ነው። ቋንቋዎችን የመጨመር እንትኖች የሉንም። Ignorant የመሆኑ ሁኔታ አለ። በዋናነት ጥቅሙን ያለማወቅም ጭምር ነው። ምን ያ ነው እና ከዚህ ከአረብኛ ጋር ተያይዞ አረብኛ፣ ፈረንሳይኛ፣ ቻይንኛ፣ እንግሊዝኛ፣ እስፓንኛ አሁን ዓለም አቀፍ ቋንቋዎች ናቸው። ምንም ጥያቄ የለውም። በ UN ም በ AU ም የ meeting እንትኑ እነዚህ ናቸው። ያንን ነገር በሰፊው ወኛ እንግሊዝኛም በጣም ላወቅነው፣ የፈረንሳይኛ ነው፣ የአረብኛ ነው፣ መሀል ላይ ነን ያለ ነው። በእንግሊዝኛ እንኳን ተምረን ሌላ ይቅር ሌላ እንኳን በእንግሊዝኛ እስከ ዩኒቨርሲቲ ድረስ እኮ ተምረን እንግሊዝኛ እንኳን fluent speaker የመሆን ሁኔታ እንኳን የለንም። በጣም አስቸጋሪ ተሰርቶብን እንኳን ማለት ነው። አሁን ግን hello፣ ይሰማል?
ይሰማል፣ ይሰማል። ቀጥል፣ እየሰማን ነው።
ጥያቄ ልጠይቅ ያሰብኩት እኔ አሁን ትንሽ ከአረቦች ጋር ያለን የ political gap ኡ ምንድን ነው? አሁን ሴት እህቶቻችን በመቶ ሺህ በሚሊዮን የሚቆጠሩ ወደ አረብ ለስራ ጉዳይ በዚህ 20 ዓመታት ውስጥ ይሄዱ ነበር እና ያ ነገር በኢኮኖሚ ብቻ ሳይሆን በቋንቋም ጠቀሜታ ነበሩ። ብዙ ሴቶች አረብኛን የመልመድ የማወቅ ነገር ነበራቸውና ጥሩ ነበረ። Through time ይሄ ነገር የተስፋፋ ሲሄድ የአረብኛ እንግዲህ ፈላጭ ቆራጭነቱም ለእኛም ጥሩ ነበር፣ ለዲፕሎማሲም ይጠቅመናል ብዬ አስባለሁ። ግን አሁን አሁን ያለው ሁኔታ ከአረቦች ጋር ያለን ዲፕሎማሲ መዳከሙ፣ እነሱም ለእኛ ያላቸው ቅበላ መዳከሙ ለወደፊቱ ምን የሚፈጥረው ነገር ይኖራል ለማለት ላለሁኝ። ሰላማችሁ ይብዛ። አመሰግናለሁ።
እናመሰግናለን አቶ አብዱ። እንመለስ እንግዲህ ወደ ጀመርነው ነገር። አድማጮቻችን እንዲህ እየገቡ ያቋርጣሉ። ጥያቄዎቻቸውን ትይዣለሽ፣ አብረሽ እያየሻቸው እንድትሄጂ ነው።
እሺ፣ okay። እያወራን የነበረው ያው ሌሎች ህዝቦች የሚኖረን መከፈት እንዴት ለእኛ እጅግ በጣም ጥቅም ይዞልን እንደሚመጣ እና የዘመናዊ አገር ምስረታ አንዱ አካልም እንደሆነ ነው። ስለዚህ ለሆኑ ህዝቦች መከፈት ማለት ሉዓላዊነትን ወይንም ደግሞ አገር ወዳድነትን መሸርሸር አይደለም። የሌሎች ህዝቦችን ባህል ወደ አንተ አምጥተክ ከሚጠቅምክ ነገር አንጻር ጋር አብሮ ይዞ መሄድና መጠቀምም የአገርን ሉዓላዊነት፣ በአገር ላይ የሚኖርክን የአገር ወዳድነት መንፈስ የሚሸረሽር ነገር አይደለም። ስለዚህ እንትን ነው፣ በተለይ ለምሳሌ እኛ ከአረብ ሀገራት ጋር የሚኖረን relationship መጠንከር ከሚኖርባቸው ትልልቅ reason ኦች ውስጥ አንዱ እኔ ብዙ ጊዜ የማስበው በባህል ሽግግር ላይ፣ ለምሳሌ አሁን እኛ western base የሆነ እንትን ነው የምንጠቀመው። ትምህርት curriculum ኣችንንም ብታይ foreign language ብለን በ serious የምንማረውም እንግሊዝኛ ነው። በእንግሊዝኛ የሚጻፉ ጽሁፎችን፣ research ኦችን ነው የምናነበው። Pure science ናቸው፣ ጥሩ ናቸው። ነገር ግን አንዳንድ ጊዜ ቅድም እንዳልኩ እንደ ኢትዮጵያ ያሉ ባህላዊ ሃይማኖታዊ የሆኑ ሀገራት ሁሌም ስጋት አለባቸው። ሃይማኖታችንን የመሸርሸር፣ እሴታችንን የመቀየር፣ ሌላ ህዝብ የመምሰል፣ ነውሮቻቸውን የመጋራት ችግር ይፈጠራል። ስለዚህ ብዙ ጊዜ ሳይሰለጥኑ እንዴት መሰልጠን ይቻላል ወይም ሰይጣናዊ ያልሆነው ስልጣኔ እንዴት ሊመጣ ይችላል የሚል ስጋት አለ። ኢትዮጵያውያን ብዙ ጊዜ እንደውም ዘብ ቋሚ ያደረገንና ወደኛ የሚገባው ማንኛውንም ነገር negatively እንድናይ ቁጡ ያደረገን ነገር ብዬ የማስበው ለ culture ኣችን ያለን ቀናኢነትም ነው። አንዳንድ ጊዜ so ከአረብ ሀገራት ጋር ወይንም ደግሞ ከእንደዚህ ከጎረቤት ሀገራቶቻችን ጋር ያለን relationship በመጠንከር ምክንያት ግን ብዙ ጊዜ በ civilization ladder ላይ የመለያየት ጉዳይ አለ። እነሱ የተወሰነ ያክል ከፍ ብለዋሉ፣ ከዛ እኛ እንከተል ሊሆን ይችላል። እንደዚሁ በእድገት ደረጃችን ማለት ነው። So እንዴት ነው ባህላቸውንና ሃይማኖታቸውን አስጠብቀው መሰልጠን የቻሉት፣ ማደግ የቻሉት፣ ቴክኖሎጂ እንዴት ነው endorse ማድረግ የቻሉት ስንል እጅግ በጣም ትልቅ የሆነ ትምህርት የምንቀሳሰምበት ነው። እኔ personally ንባቦች ወዳለሁኝ፣ ጥናቶችን በጣም ማየት ወዳለሁኝ። ሳይንስ መር የሆነ የአገር አወቃቀርና ይሄ sociological thinking ምናምን ደስ ይለኛል። ነገር ግን ከራሴ experience ያየሁት ነገር ምንድን ነው? አንድ ስዊድናዊ ጸሐፊን ከማንበብ ይልቅ አንድ አልጄሪያዊ ምሁርን ማንበብ እጅግ በጣም እንደ ኢትዮጵያዊ ጠቅሞኛል። ምክንያቱም ችግሮቻችን በጣም ተቀራራቢ፣ ረሃቦቻችን ተቀራራቢ፣ even ድክመቶቻችን ተመሳሳይ ናቸው። ምክንያቱም በጣም ተመሳሳይ የሆነ የ culture root ነው ያለን። እፍረቶቻችን አሁን ለምሳሌ እኔ ስም ሳልጠቅስልህ አብረው ነው የሚበሉት። ወላጆች ከፍ ብለው ድምጻቸውን ወላጆቻቸው ፊት ከፍ አድርገው አያወሩም።
እንግዳ ከመጣ ለእንግዳ ቦታ ይለቃሉ። ታላላቅ ሰዎች እያሉ ትንንሽ ሰዎች አይቀመጡ ምናምን ብዬ ባወራክ ስለ ኢትዮጵያውያን ማወራ ይመስልካል። ግን ስለ ሞሮኮ ነው የማወራው፣ ወይንም ስለ ቱኒዚያ ነው የማወራው፣ ወይንም ስለ አልጄሪያ ነው የማወራው። በጣም ይመስሉናል እነዚህ ህዝቦች። ወይንም ደግሞ ሳውዲ ሊሆን ይችላል፣ የመን ሊሆን ይችላል። ከምግቦቻችን አንጻር፣ ከባህሎቻችን አንጻር በጣም የሚገርም ቁርኝት ያለን ህዝቦች ነን። So ይህንን ethical የሆነ civilization ለማምጣት፣ አየህ፣ አሁን መሰልጠን ይቻላል፣ መዘመን ይቻላል። Ethical ለመሆን ደግሞ መሰረታዊ አሪፍ የሆኑ እሴቶቻችን፣ ሃይማኖቶቻችንን አሽቀንጥረን ሳንወረውር በ post modernism፣ አሁን በ modernism ና በ post modernism መካከል ልዩነት አለ። Modernism ማለት ያደጉበት አለማት ትልልቅ ነገሮችን discover ያደረጉበት፣ ሀያል የሆኑበት፣ ለቴክኖሎጂ ለሰው ልጆች ታላላቅ ነገር ያበረከቱበት ዘመን ነው። Post modernism ግን ከ modernism ይለያል። አሁን እኛ ያለን problem ምንድን ነው? ስለ ሌሎች ህዝቦች ስናስብ post modernism ን እናስባለን። ይሄ ከዝመና በኋላ የመጣ ዝመና የአስተሳሰብን base ያደረገ፣ ይሄ የእምነትን value ን እሴትን በሙሉ ዝቅ ያደረገ nihilist ወይንም ደግሞ እምነት አልባ የሆነ anarchy ትውልድ የተፈጠረበት ዘመን ላይ ነው ያለ ነው። ያ post modernism ወደኛ modernism ሳይገባ post modernism እየገባ ነው። እኛ በጣም መጥፎ ነገር ነው። ያንን ነገር ማለት እንዲህ ዘመኑን ተከትሎ ወይንም ደግሞ ይሄ natural process ኡን ተከትሎ እንዲመጣ መጀመሪያ ethical የሆነ civilization ያስፈልጋል። Ethical የሆነ መሰልጠን ያስፈልገናል። ያለን እሴት እንዳለ እና ይህን ነገር ማምጣት በጣም ትልቅ ኃላፊነት ነው። By the way በጣም ብዙ ምሁራን የማያስቡት ነገር ነው ይሄ ነገር። ገባ? የሆነ ነገር endorse ስታረግ ስታመጣ አብረህ የምታመጣው ነገር አለ። ያ አብረህ የሚመጣውን ነገር ህልም ተፈርቶ ሳይተኛ አይታደርም እንደሚባለው የሌላ ህዝብ አላስፈላጊ ባህል ወደኛ ይመጣል ብለን ፈርተን ከነሱ ደግሞ ማግኘት የሚገባን ነገር ማስቆም አንችልም። ስለዚህ ገጠር ውስጥ ውሃ ሳይገባ ስልክ እየገባ ነው። ምንም የምታደርገው ነገር የለም። ገብቶሃል? ማስቆም የምትችለው ለውጥ አይደለም። So መፍጠን ካለብን ከእንደዚህ አይነት ጎረቤቶቻችን ጋር፣ እንደኛ እምነት የሚያሳስባቸው፣ እንደኛ culture ና እሴት ከሚያሳስባቸው አገራት ጋር አብሮ የመስራት ባህል ያስፈልገናል። ስለዚህ እኔ ለኢትዮጵያውያን ምሁራን እቀናለሁኝ። ቋንቋ አውሰህ እነዚህ ጎረቤቶቻችን እጅግ በጣም ብሩህ የሆነ አእምሮ ያላቸው፣ በጣም ትልልቅ የሆነ ከ French ከምን ከምን ተምረው መጥተው እንዴት በሀገራቸው በባህላቸውና በሃይማኖታቸውና በዘመናዊነትና በእድገት መካከል መጣላት የሚባል ነገር ሳይፈጠር እንዴት ማሻገር ይቻላል የሚሉ በጣም አስገራሚ የሆኑ የአማራጭ ሀሳቦችን የሚያቀርቡ ምሁራንን ማንበብ እና እነሱን መከተል ወይንም ከእነሱ ጋር communication መፍጠር፣ የ scholar ለ scholar የምትለውን አይነት relationship መፍጠር አለመቻል የሆነ የሚያሳምም ነገር አለው። ልዩነት ስላለው ነው። አንድ ዴንማርካዊ ምሁርና አንድ እንዳልኩክ የመናዊ ምሁር ለኢትዮጵያዊ ልዩነት አለው። ምክንያቱም ችግራችን ተመሳሳይ ነው እንዳልኩ፣ ፍርሃታችን ተመሳሳይ ነው፣ culture ኣችን ተመሳሳይ ነው። ከዛ ውጪ በዚህ መንገድ ማየት ስንጀምር ነገሮች በጣም እየተፈቱ ይመጣሉ። እምነት ወይንም ሃይማኖት የአንድ ሀገር የሆነ ክፍል ነው። አንድን ሀገር ሃይማኖት ብቻ ሊሆን አይችልም። ሃይማኖት ብቻ ሲሆን መስጊድ ብቻ ነው የሚሆነው። By the way መስጊድ ራሱ የተለያዩ አመለካከቶችና የተለያዩ አቂዳዎች የሚቀሩበት ቦታ center እየሆነ መጥቷል። Naturally ማለት ነው። ሃይማኖት አይደለም አገር ወይንም አህጉር ነው እያወራን ያለ ነው። የአረብ መንግስታት ስንል እኮ በጣም ብዙ ናቸው አይደል እንዴ? እጅግ በጣም ብዙ ናቸው። ስለዚህ ከእነሱ ጋር ያለን relationship ሃይማኖታዊ relationship ብቻ ባደረግነው ቁጥር tension ያለው relationship እየኖረን ይመጣል።
እሱንስ ራሱ ቢሆን በአግባቡ ተጠቅመንበታል ወይ? እኔ አሁን ሀጅ ሲደረግ ሳውዲ ላይ በሚሊዮኖች የሚቆጠር ህዝብ ነው የሚመጣው። አሜሪካን ሳውዲ ውስጥ በ council ደረጃ፣ በኤምባሲዋ በ council ደረጃ አንድ ትልቅ ቢሮ አላት።
በትክክል።
እኛ ግን በአግባቡ እንኳን ሰዎቻችን የሚስተናገዱበት ነገር የለንም። ከ story አኳያ ስታይ ከዛሬ ብዙ መቶ ዓመታት በፊት አባ ጅፋር ያሰሩት ቤት አለ። የተከበረ እንትን ነው። ኢትዮጵያ ከዛ ጋር ትስስር አላት። ቢላልን ልታነሺ ትችላለሽ። ኡሙ አይመንን ብዙ ነገር ያቆራኘን ነገር አለ። እሱን ሁሉ drop አድርገን ነው። አሜሪካኖች ግን ትናንት የመጡ 250 እና 300 ዓመት ያልሞላቸው ሀገሮች እዛ ላይ እንዴት ጥቅሙን፣ ምክንያቱም አንዱ ዲፕሎማሲ መስክ ነው። በሚሊዮን የሚቆጠሩ ከ200 ምናምን በላይ ሀገር ሰዎች እዛ ይገኛሉ። እዛ ጋር የምትሰሪው ስራ ወደ 200 አገር የሚይዘው ቅድም ያልሽው እኮ ነው። የሆነ ነገር ስታነሺ even ዱባይ ውስጥ ስለ ኢትዮጵያ ስለ ሰራተኛ ነው ልትነግሪው የምትችይው እኮ አለሽ። እኔ የተወሰነ ጊዜ ቁጭ ብዬ ነበር እዛ፣ የታክሲ ሹፌር ቅጥር መጥቶ ሰዎች ይመዘገባሉና እኛ ሄድነው በሆነ ምክንያት ነው። አንድ 8 ወር ነው ቆይተን የመጣ ነው እና ልጆች ሲመዘገቡ ኢትዮጵያውያንን እንትን ያደርጓቸው ነበር። መንዳት ትችላላችሁ እያሏቸው ነበር። በእርግጥ አሁን የሚነዱ ልጆችም አሉና even መኪና መንዳት ሁሉ እንደማንችል አድርገው ነው የሚገምት። ይሄ ራሳችንን አጥረን የያዝነው ነገር ነው። ለእኛ ራሳችንን የምንሸጥበት መንገድ በጣም የተሳሳተ ነበረ።
በትክክል፣ ማለት ይሄንን ነው መልክ የአገር ምስረታ ሀሳብ ወይንም ደግሞ ስለ አገር ያለ ምልከታ ከጊዜ ወደ ጊዜ እየተሻሻለ መጥቷል። ለምሳሌ በድሮ ዘመን በንጉሳውያን ዘመን የምታየው ከሆነ ለምሳሌ አሸናፊ ተሸናፊ two way relationship ብቻ ነው የነበረው ማለት ትችላለህ። የሀያልነት በጣም ለረጅም ጊዜ በሃይማኖት ላይ base ያደረገ የአገር ምስረታ ነበረ የሚካሄድ የነበረው ምናምን። አሁን ግን ዘመን ተቀይሯል። አሁን ምን ትጠቅመኛለህ፣ ምን ልጠቅምህ እችላለሁ የሚል relationship ነው ያለው። እንደዚህ አይነት relationship ሲኖር ብዙ ጊዜ ስለ ነገራት ያለ ምልከታ እየተቀየረ ይመጣል። ገባ? አሁን ስለ ሳውዲ ሲያስብ አንድ አሜሪካዊ ፕሮቴስታንት ሊሆን ይችላል፣ እምነት የለሽ ሊሆን ይችላል፣ any ነገር ሊሆን ይችላል። ሳውዲን ግን የሚያስባት እንደ አገር ነው፣ እንደ ሃይማኖት ቦታ አይደለም። ስለዚህ any እሱን የሚመለከተው ህዝቡን ዜጋውን የሚመለከት ነገር የሚያስተሳስራቸው ነገር ካለ፣ አሜሪካዊ ከዛ የሚጠቀመው ነገር ካለ አገር ለአገር relationship ተብሎ ነው የሚያዘው። እኛ ማለት ምን መሰለ፣ ኢትዮጵያ ውስጥ ብዙ አይነት ኋላ ቀርነት አለ። ኋላ ቀርነት ብዙ መልክ አለው። አንደኛው ሳይፈታ አንደኛው መፈታት አይችልም። አንዳንድ ጊዜ ስለሆነ ቅርንጫፍ ብቻ እናወራለን። መጀመሪያ root ኡ ላይ መፈታት ያለበት ነገር አለ። ስለሆነ ፍልስፍና ካልተስተካከለ ከዛ በኋላ የፈለገ ነገር ብታደርግ አይስተካከልም። ለዛ ነው ለምሳሌ ቅድም ካልኩ ካሳቡ ሰዎች የሆነ ነገር ሲከሰት በ destiny በቃ በዕጣ ፈንታ ነው የሚከሰተው ብሎ እያሰበ የሚሆነ ነገር የሚሰራ ሰው እና no destiny ን የምሰራው እኔ ነኝ ብሎ የሚያስብ ሰው የሚሰራው ስራ ውጤቱ እኩል አይሆንም። So መጀመሪያ ፍልስፍናው ይቀድማል። ፍልስፍና ምን ላይ ሆኖ ነው የሆነ ነገር የምትወስነው ነው። ስለዚህ እኛ ስለ አገራት ያለን relationship ወይንም ስለ አገራት ያለን ምልከታ ምንድን ነው? መጀመሪያም base ያደረገበት thinking ምናልባት ከ200 ዓመታት ምናምን በፊት የነበረ primitive thinking ነው። ሃይማኖት ላይ base ያደረገ ሊሆን ይችላል። የሆነ ጎሳ ላይ ሊሆን ይችላል።
ያኔ የጠቀመ ዛሬ ግን ምንም
ላይጠቅም የሚችል አየህ፣ አሁን ድሮ ልክ ሊሆን ይችላል። አሁን ደግሞ አገር ምን ይመስላል፣ ዓለም ምን ትመስላለች፣ ዓለም ያለችበት ladder የቱ ጋር ነው ብለህ ማየት አለብህ። ምን ይላሉ South ምንድን ነው ሰሜን ኮሪያ ላይ ብዙ ጊዜ ሲቀልዱ ማለት በጣም ራሷን close አድርጋ ከመኖሯ ከጎረቤቶቿ ጋር በሙሉ በመናቆር ነው የምትታወቀው። ይሄ socialist thinking ኡና የሆነ የሆነ ጊዜ ሮኬት ያፈነዳል አለው ለማለት ነው ይላል። ምክንያቱም ሰው ረስቶታል እና ግዴታ የሆነ አለህ መባል አለብህ። የሆነ ነገር ወይ chaos ትፈጥራለህ። እንደዛ ነው። ለምሳሌ ጃፓን በሂሮሺማና ናጋሳኪ በተጎዳችበት moment ላይ በጣም የሚገርም ነገር ተከስቶ ነበር። ያ ምንድን ነው? ጃፓናውያን ስለ ሂሮሺማ ሲገጥሙ ሲዘፍኑ አታያቸውም። ያን ያክል የየየ የሮሮ ምናምን እንትን የላቸውም። ግን ከዛ በኋላ በጣም ሩጫቸው ጨምሯል አስተውለህ ከሆነና አንድ ሰው ነው የጠየቃቸው ይባላል። ምንድን ነው የሆነ አሜሪካንን የምትሰድቡበት ግጥም የላችሁም? የሆነ ዘፈን የለም ወይ ምንትን የምታሰሙበት ምናምን? እዛ አይደለም፣ እኛ ጉዳዩን ያየነው በተለየ መንገድ ነው ይላሉ። እና ምንድን ነው ሲባል በመጀመሪያ ዓለም እዚህ ደረጃ ስትደርስ ይህ mass destruction ማድረግ የሚችል ነገር ስታመርት እኛ የት ነበር? እኛ የት ነበርን? አንደኛው ሁለት ጥያቄ እሱ ነው አለ። ሁለተኛው ጥያቄ እንዲህ አይነት አሰቃቂ ነገር ሲደርስብን ሁሉም ሰው በሩን ዘግቶ ቁጭ ያለው ሊጠቁመን ሊያስጠነቅቀን የሞከረ ከጎረቤት ሀገር አንስቶ እስከ far ሀገራት በሙሉ ያልኖረበት ምክንያት ምንድን ነው? ምን ብናረጋቸው ነው? ምን እሴታችን ነው ከጎረቤት ጋር ከምን ጋር ሳያኗኑረን ጠላት ሊገዛብን የቻለው? ሶስተኛ ምን አይነት decentralized የሆነ system ነው ያለን? ማለት የሆነ ነገር እየመጣ እንደሆነ የሆነ system የሆነን system ማጠመ ለምሳሌ የደህንነት system ኣችን ለቴክኖሎጂ system ኣችን ጋር relation ፈጥሮ ቴክኖሎጂ relation ደግሞ research ሰርቶ ለመንግስት የሆነ ነገር ሰጥቶ ይሄ እንዲህ systematic የሆነው relationship እንዴት ነው ያልኖረን? ማንም ይሄንኛው መንግስት መስሪያ ቤት የሚሰራው ሌላ ነው፣ ያ መስሪያ ቤት ሌላ ነው የሚሰራው። እና ምንድን ነው decentralize ያደረገን? ምንድን ነው የበጣጠሰን? ስለዚህ እነዚህ ሶስት ነገሮች በመመለስ ላይ እኛ ራሳችንን በማብቃት ላይ ነበርን። ገብቶሃል? ትዝ ካለክ አሜሪካ እኮ ሰው ተልኮ medicine እንዲማሩ ቀን ይማራሉ፣ ማታ ላይ library ገብተው የ medicine መጽሐፍ ይተረጉማሉ።
በጃፓንኛ መጽሐፉን ከጨረሰና ለራሱ ያስቀመጠውን ኮታ ከጨረሰ ሳይመረቁ ነበር ሀገራቸው የሚገቡት። ለወረቀቱ ግድ አልነበራቸውም። አገራቸው ያቺ የፈረሰች ሀገራቸው ላይ ድንጋይ ላይ ቁጭ ብለው ነበረ ሲያስተምሩ የነበሩት። ዶክተር አልተባሉም፣ ግን በአጠቃላይ mission ኣቸውን ጨርሰዋል። ትምህርቱን ካስተማሪው ቀድሞት ስለጨረሱ። ይህ ነገር የሆነው ምንድን ነው? ራሳቸውን ወደ ውስጥ አይተው ነው። ጎረቤትክ ጋር ያለህ relationship ጤነኛ ካልሆነ ጤነኛ አይደለክም። ማወቅ አለብህ። በቃ የሆነ አንተ ስለ እሱ ማታቅ ከሆነ፣ እሱ ስለ አንተ common ነገር የማያውቅ ከሆነ፣ አጠገብህ ቁጭ ብሎ ስልክ መነካካት ከሚገርመው ከሆነ፣ ገብቷል። ይገርማቸዋል እኮ፣ እኔ በጣም ስለተገረምኩኝ ነው። እኔ ስልክ በመያዜ ተገርመዋል። Operate የማደርግበት መንገድ፣ እሱ ስልኩን እምቢ ሲለው ስልኩን ተቀብዬ ውስጥ ገብቼ setting ሳስተካክልለት እንዴት ትችላላችሁ እንዴ ምናምን ነገር ይልሃል። ለምን መጣ? ይሄ የሆነ ያደረግነው ነገር አለ። እኛ ራሳችን የሸጥንበት መንገድ፣ አሁን መሸጥ ምናልባት maybe negative ቋንቋ ሊመስል ይችል ይሆናል። No፣ ራሳችንን ያስተዋወቅንበት መንገድ አለን። በዚህ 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 መንገድ እናስፈልጋችኋለን፣ በብዙ መንገድም ታስፈልጉናላችሁ መባባል አለብህ ማለት ነው። ሌላው ምናልባት መሀል ላይ የምትለው ነገር ከሌለ፣ ስለ ቅድም ይሄ ስለ አረብኛ ስናወራ ከኛው ለኛው ነው ብዬ ነበር እና በጣም ብዙ miss ያደረግናቸው ነገሮች አሉ። ብዙ ሰዎች መንዙማ ማዳመጥ ይፈልጋሉ። በተለይ ሙስሊም ያልሆኑ ወገኖች በጣም ብዙ ጊዜ የሚሉኝ ነገር ይገርመኛል። አይገባኝም፣ በጣም ድምፁ ደስ ይለኛል፣ እሱ ሰውዬ ግን ግማሹ ነገር አልገባኝም ምናምን ይላል። እና አስተውላችሁ ከሆነ ግማሹ አረብኛ ነው። አረብኛው አማርኛ ሆኖ ልክ ለምሳሌ አረቦች ሙዓረብ ይላ የሆነ ነገር፣ ለምሳሌ ቋንቋው original የነሱ ባይሆንም ሲወስዱት እነሱ Arabic grammar ይሰጡትና ይወስዱታል ማለት ነው። ከዛ በኋላ አረብኛ ይሆናል ቃሉ። ልክ እንደዛ እኛ ጋር በጣም ከመራቀቃችን የተነሳ አረብኛ ላይ የእኛ መሻይኾች፣ በተለይ የሱፊ ልሂቃን የሚባሉት፣ ተሰውፍ ላይ በጣም ግጥም ከአላህ ጋር ከመልእክተኛው ጋር ያለ የውዳሴ፣ የሙናጃ የሚባል አለ። ይሄ ከአላህ ጋር የሚኖርክ ሹክሹክታ፣ እነዚህ እነዚህ ነገሮች የሚጻፉበት እጅግ በጣም ጥልቅ ቋንቋ ነው እና እነሱን ቋንቋዎች ማለት እነሱን መረዳት አለመቻል ለእኛ ክስረት ነው። በተለይ እንደዚህ በተረበሸ የከተማ ውስጥ፣ በጣም የሀሳብ መለያየት በጦዘበት፣ ሰዎች ሰዎችን ማዳመጥ ባልቻሉበት፣ አንዱ አንዱን ለመግደል ወደኋላ የማይልበት ከባድ ዘመን ላይ እንደ መንፈሳዊነት የሚያረጋጋ፣ ወደ ምድር የሚመልስክ፣ የሚያሰክንክ ነገር የለም። እና የሚገርምክ ነገር እጅግ በጣም አስገራሚ የሆኑ ስራዎችና ጽሁፎች፣ literature ኦች ኢትዮጵያ ውስጥ አሉ። በሺዎች የሚቆጠሩ ከዛም በላይ የሆኑ አውጥተክ እንደ treasure ለሌላው ለአንተም የምትጠቀምባቸው እነዚህ ቋንቋዎች በአገር በቀል ሰዎች በአገር በቀል ቋንቋ፣ ምናልባት አጀም ሊሆን ይችላል፣ አማርኛ ይሆንና የተጻፈው በአረብኛ ፊደል ነው። ወይ ደግሞ አረብኛ ይሆናል በጣም strong የሆኑ word ኦች፣ ወይም ደግሞ አረብኛና አማርኛ መጠቀም ሊሆን ይችላል። ያወራና ሀድራ ይልካል። ምንድን ነው ሀድራ? ያወራና ፈይድ ይልካል። ፈይድ ምንድን ነው? ዙላል ይልሃል። ምንድን ነው ዙላል? እና አማርኛ እየተናገረ መስሎክ የማይገባክ ነገር አለ። ስለዚህ እኛው ለኛው ራሱ መጠቀም የምንችለው ነገር እንዳንጠቀም የሆንበት ይሄ ለቋንቋ ያለን barrier መሰበር ካልቻለ ማለት ነው። ያ በጣም መጥፎ ሁኔታ ላይ አድርሶናል ብዬ አምናለሁ።
አድማጮቻችን፣ እየተከታተላችሁ ያላችሁት የአገር መልክ ፕሮግራማችን ነው። እንግዲህ የአገር መልክ ፕሮግራም ዛሬም የተለያዩ ሀሳቦችን እያስተናገድን ነው። እንግዲህ አስተያየት ሀሳብም ካላችሁ በ0115543316 እና በ0115543319 አለኸኝ ይቀበላችኋል። እኔ ዳርሰማ ሶሪ ከዚህ ከስቱዲዮ ፕሮግራሙን እየመራሁ፣ አሽም አብደላ ቁጭ ብሎ እየታዘበኝ፣ ሰውሰን ሙስጠፋ ደግሞ እንግዲህ ያው flow ውን እያያችሁት ነው፣ እያንቆረቆረችው ነው። ምናልባት እንግዲህ አንዳንድ አድማጮቻችን በዚህ በጽሁፍ መልእክታቸው ለምንድን ነው አረብኛ ሙዚቃ ማትጋብዙን ብለዋል። እንጋብዛለን እኛ። እንግዲህ ዛሬ እንግዲህ በተለይም የዲፕሎማሲው ስራ ላይ አተኩረናል ብዬ አይደለም የሚያሰብኩት። አረብኛ ቋንቋን ባለመጠቀማችን የተጎዳነው ነገር አለ ወይ? አረብኛ ቋንቋ ብቻ አይደለም፣ ድንበራችንን፣ አስተሳሰባችንን፣ አመለካከታችንን ሁሉ ዝግት አድርገን የተጎዳነው ነገር አለ። ወደ ውጭ የማይወጣም ወደ ውስጥ የማይገባም ልክ ብዙ ነገር ያጣንበት ብዙ ነገር ደግሞ መስጠት እየቻልን የከለከልንበት ነው። ይሄን ነገር እንዴት እንወጣው ነው ጠቅለል ሲል አድማጭ አለ መስመር ላይ መሰለኝ። ጤና ይስጥልን አድማጫችን።
አለን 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 ገብተናል።
ኑሩልን ኑሩልን ኑሩልን።
ይጠበቃል። እንግዳህንም አንተንም ትሁቱን አስተናጋጁንም አላህ እንጂ ሰውንም ጭምር። ሰንበት ትንሽ ተጠፋፍተን ነበር። እንግዲህ አንድ ወር ያህል ያው ከወጣ ገባ አልነበርንም። አሁን ደግሞ ተገናኝተን እንተንፍስ ብለን ብሎኛል።
እንኳን ደህና መጣህ።
እኔ ራሱ አብነት ነኝ። ትናንት ስቱዲዮ ነበርኩ። አንተን ብቻ ማግኘት አልቻልኩም እንጂ ሁለቴ ስመጣ አንተ በጓሮ በር ስትወጣ እኔ በፊት ስገባ ይሁን ወይ ደግሞ አለመገጣጠም ነው። እንገናኛለን
እንገናኛለን አብነት።
እና የተነሳው ርዕስ በጣም ጥሩ ነው። እንግዲህ እንደመታደል ሆኖ እናንተም ጣቢያ ላይ ሁሌ የታደምኩበት ኡመር መኮንን እንግዲህ በአረብኛም ቋንቋ ላይ በተመረኮዘ በፌስቡክ ላይም የሚጽፋቸው ነገሮች ይሄ ጣቢያ ደግሞ መታደል ነው። አንተንም መሐመድ ሲራጅንም ጀምሮ ሁሉም ቋንቋ እንግዲህ በአሁኑ ሰዓት globalization ገሎ ባየሽልኝ አይደለም። እኔ አንዳንዴ globalization ገሎ ባየሽልኝ የሆነው የእኛን ትተን ወደ እነሱ ብቻ ስንሆን ነውና አሁን ከተግዳሮቱ ከግብፅም ጋር ከአረባዎች ሀገር ጋር ከአባይ ከህዳሴ ጉዳይ ጋር ስትገናኝ ባለፈውም ብያለሁ፣ እኛ ሀገር ያሉት elite ኦችም ምሁሮችም አክቲቪስትም ትልቅ ጆርናልም እንደዚህ ኃላፊነት ወስዶ እናንተ ሚዲያ ላይ በየጊዜው ትንታኔ እንደሚሰራው በአረብኛው እየተረጎመ specialize ባደረገበት ቋንቋው ኡመርን በሚያደርገው በሚያስተጋባው አብርኮት እንዲበዙልን እፈልግና እንግዳህንም እንግዲህ እንደምጠይቀው አሁን የቴክኖሎጂ ዘመን ነው። ቴክኖሎጂ ደግሞ ታውቃለህ፣ በአብዛኛው ሶፍትዌሩ ይሄ hijack የሚባል አለ። ይሄ ምንድን ነው? በባንክም በተለያየ server ን እያጠቁ አሁን ትክክለኛው ውጊያን የወታደር ውስጥ ያለፍኩበትም ቢሆን ውትድርና አሁን ቀጥታ በምታቆስ አይደለም። እንደዚህ አይነት በተዘዋዋሪ ጥቃት የሚፈጸምበት ዘመን ስለሆነ በመረጃ እንደ ኢንሳ መስሪያ ቤት በመረጃ የጠነከረ በመረጃ የታጠቀ ከሩቅ መከላከል የሚቻል ካላመጣን በስተቀር አረብኛው የማይተካ ምንጭ አለን። ግን አለመታደል ሆኖ አንዳንዴ ክፍያ target እያደረግን አሉን የምንላቸው በአንድም ቴሌቪዥን በሌላም ያለው እንደ አልጀዚራ የመሳሰለ እንግዲህ ግብጾች አንዳንዴ ተልኳቸው ምንድን ነው ከዚህ migrate ማድረግ ነው፣ ማሰደድ ነው። ጥሩ ኮፍያ ተከፍሎ አገርን ማገልገል ሳይሆን ገንዘብ ተኮር ካረክ በዛ እነሱን አገልጋይ ትሆንና አገርን ትጎዳል። ግን መሆን ያለበት ኢትዮጵያ ትልቅ አገር ናት። ገንዘብ ኢትዮጵያን አይለውጥም። እዚህ ያለን ሰዎች አረብኛ የምንችል ቴክኖሎጂውም የታጠቅን አገርን ለማስቀደም ምን አበርክቶ እያደረግን ነው? ከሰለጠኑት ሀገሮች እነ አሜሪካ እነ ምዕራባዊ እና አረብን የምንዋጋው አሁን ትልቁ ነገር official ቻይንኛም ፈረንሳይኛም language አረብኛንም ጨምረን እንደነ ግብጾቹ commitment ወይም concern ኖሯቸው። እንደውም ትናንት አንድ ገጠመኝ ሰማሁ እናንተ ጋር። ኡመር ምን ገጠመው? ሊቢያ አካባቢ ሲማር ሄዶ ላዳ ውስጥ ሶስት ሰዎች ከኋላ ተቀመጥን አለ። አንዱ ግብጻዊ፣ አንዱ ሱዳናዊ፣ አንዱ እኔ ኢትዮጵያዊ ነኝ አልኩና ተጠየቅን አለ። ከየት ናችሁ አለ። ሶስት አይነት color፣ ሶስት አይነት ሰው ከኋላ ሲቀመጥ የግብፁ መጣና ግብጽ እንደራሱ አባይ ስላ እኔ ከአባይ ነኝ አለ። ሱዳኑ ደግሞ እኔ ከሱዳን ነኝ አለ። እኔ ደግሞ ኡመር ምን አለ? ከኢትዮጵያ ምን የአባይ መነሻ ምንጭ ኢትዮጵያዊ ነኝ አለ። እና ምን ለማለት ፈልጌ ነው እንግዲህ ውጭ ሀገር አረቦቹ የኛ ነው ብለው ሲያሳምኑ እሱም የራሱን ኃላፊነት ከወጥቶ እንደማንም ውጭ እንዳለ ሰው እግሩን ማሳወቁ ሁላችን እንደዚህ አይነት concern አለን ወይ? በምንድን ነው fight እያደረግናቸው ያለ ነው? በምንድን ነው እየታጠቅን ያለ ነው? እውነትም በመረጃ ኢንሳስ እንደ ኢንሳ ደግሞ አንዳንዴ ክፍተቶች ያየሁት ምንድን ነው በትምህርት ቤት ከታች ጀምሮ በጣም ቴክኖሎጂ approve የሚያደርጉ ትውልድ በዩኒቨርሲቲም አሉ። አሁን ግን የቀረበው እንደ ዶክተር ሽመት አቅርቧቸው አንድ ሁለት ሶስት ሰዎችን እያሳደጉ ለሀገር አበርክቶ ያደርጋሉ እያሉ እየጣሩ ነው። እንዲህ አይነት ነገሮችን ከቴክኖሎጂ ጋር ቁርኝት ያላቸው ልጆች ከታች ከ elementary ከ high school አሳድገ ለሀገር በረከት ከማድረግ ከመስሪያ ቤቱም ከሁሉም በጣም ብዙ ነገር ይጠበቃል የሚለውን ሀሳብ ለመስጠት ነው። አመሰግናለሁ።
እናመሰግናለን አብነት። መስመር ላይ ሌላ አድማጭ አለ መሰለኝ። Hello።
አቤት፣ ጤና ይስጥልኝ።
ጤና ይስጥልን።
እንደምን አደራችሁ?
ሰላም አደርክ። ከየት ነው? ማን ልበል?
ጌትነት እባላለሁ ከአዲስ አበባ።
እሺ አቶ ጌትነት ድምጾ ትንሽ ይርቃል፣ ቀረብ ያድርጉት እንትኑ።
እሺ፣ አሁን አይሰማም?
ይሰማል አሁን።
እና ለጣቢያውም እንዲሁም ደግሞ ዛሬ በጣም አቅርባችሁ ትልቅ ትምህርት እየሰጠች ላለችውን ምስጋና ማቅረብ ፈልጋለሁ በቅድሚያ።
እናመሰግናለን።
በጣም የሚገርም ነገር ብዙ ጊዜ አዳምጣለሁ አዋሽን፣ ግን በተሳትፎ ደረጃ ያው ዛሬ ለመጀመሪያ ጊዜ ነው እንትን የምለው እንጂ የአባይ ጓዳም ሁሉንም ፕሮግራማችሁን እከታተላለሁ። ይህም በጣም በደስታ የምከታተለው ፕሮግራማችሁ ነው እና ምንድን ነው ይህ ክፍተት ያመጣው ነገር ምንድን ነው? የአረብኛ የሚለውን ነገር እኔ ጋር በእኔ በኩል ያለውን ሀሳብ ለመስጠት ነበር።
ቀጥሉ።
አንደኛ የሚመስለኝ ቅድም እሷም ለመገልጸዋለች እንትን ነው ይሄ ከሃይማኖቱ ጋር እንትን ተያይዞ በመጀመሪያ ስንመለከተው ታላቁ መጽሐፍ ራሱ መጽሐፍ ቅዱስ ማለት ነው ከአረብኛ ነው ወደ ግዕዝና ወደ ሌሎቹ ወደ አማርኛ የተተረጎመው። ለምሳሌ ዘጠኙ ቅዱሳት የሚባሉ በአክሱም ዘመነ መንግስት ጊዜ በዛን ጊዜ ከዛን ጊዜ ጀምሮ ማለት ነው ያ ምን ያህል ቋንቋው መጀመሪያ መሰረቱ ከአረብኛ እንደሆነ እናደርጋለን። እና ምንድነው በዚህ ባለን በመሀል እንደተባለው የቤተ ክህነት ወይም ደግሞ የኦርቶዶክስ እንትን አስተምህሮ በዛ ዙሪያ ላይ ወይም ደግሞ በእስልምናውም እንበለው ክፍተት የተፈጠረበት ይሄ ያስተምሮ አለመኖሩ ማለት ነው። ሁለቱን አጣምሮ ምንም ጉዳት እንደሌለው እንዳሁን ትምህርት የሚሰጥበት የዛ ክፍተት ይህንን የወለደና በትውልዱ ላይ ክፍተት ያመጣ መስሎ ይሰማኛል። እናም ግንኙነቱን ስንመለከት በጣም ረጅም ጊዜ ነው። ከአክሱም ማን ነው ከክርስቶስ ልደት በፊት ከሳባውያን ጀምሮ ሳባ የኛ ናት እኛም የኛ ናት እያልን ንግስት ሳባ ማለት ነው የምንጣላ ከዛ ጊዜ ጀምሮ አንድ አለ። እንደገና ደግሞ 13ኛው መቶ ክፍለ ዘመንም ራሱ በጣም በከፍተኛ ደረጃ ማለት ነው ኢትዮጵያውያን በአረብ ሰላጤው በጣም ተፈላጊ ነበሩ። በተለይ ሴት ልጃገረዶች ትልቅ ደረጃ የተለያዩ መጻሕፍት እንደሚነግሩን በሄደው በእንደዚህ በባርነቱ ሄደው ራሱ የንጉስ ቤተሰብን አግብተው ትልልቅ ታዋቂ ሰዎችን አግብተው ትልቅ ደረጃና ህይወታቸውን የቀየሩም እንዳሉ የታሪክ መዛግብት ይነግሩናል። ያ generation ራሱ ማለት ይሄ ማለት በደም ትስስራችንም ራሱ ጥልቅ ግንኙነት ያለው እንደሆነ ክፍተቱ እንዳልኩት በአስተምሮና በእስልምናውም በኩል እንደዚህ በሰፊው ለማህበረሰቡ ትምህርት የሚሰጥበት ሁኔታ አለመኖር የኛም ፍላጎት ማጣት ተጨምሮ ይሄ ነው ክፍተት ያመጣ ብዬ አስባለሁ። እንደዚህ በጣም ደስ የሚል እንትን ነው። በእውነት በደስታ ነው እያዳመጥኩት ያለሁት እና እየተከታተልኳቸው ያለሁት። በዚህ ቀጥይ በሏት። ጥሩ ትምህርት ነው እየሰጠችን ያለችው። እንደዚህ ትምህርት ከተሰጠ ህዝቡ የማይቀየርበት ትምህርት የሚያገኝ ከሆነ የሚሰጥ ከሆነ ሌሎችም እንደዚህ እያደረጋችሁ ያለውን ክፍተት መሙላት ይቻላል ብዬ አስባለሁ። በጣም ደስ ስላለኝ ነው።
እናመሰግናለን። እርስዎም ከአድማጭነት ወደ ተሳታፊነት ስለመጡ እንኳን ደህና መጡ እንላለን። ሌላ አድማጭ አለ መሰለኝ መስመር ላይ። ጤና ይስጥልን አድማጫችን።
አብሮ ይስጥልን ዳርሴ፣ እንደምን አረፈዳችሁ?
እንደምን
እግዚአብሔር ይመስገን። መምህር እንዳልክ ጌትነት
ደህና ነኝ። እንዴት ነህ አንተ?
እግዚአብሔር ይመስገን። በቅድሚያ ለጣቢያው ለፕሮግራሙም ላንተም ለእንግዳዬ አክብሮቴ ላቅ ያለ ነው። እንግዲህ የሁሉ ነገር መሰረት ወይም መጀመሪያ ሁነን ዛሬ ላይ እንዴት የዓለም ጭራ ሆን ብለን ራሳችንን ሁላችንም የመጠየቅ ኃላፊነት ያለብን መስሎ ይታየኛል። እና እውነት በየትኛውም በጊዜም ሆነ በነገሮች ተደባብሶ ቢያልፍም ከእውነትነቱ አይዘልም። እንደው ሌላው ይቅርና ተዝቆ ከማያልቀው ታሪካችን አንዱ የሰው ልጅ ዘር መገኛ ነን። የስልጣኔም ደግሞ መክፈቻ በሮች ነበርን። ምናልባት ዛሬ ዓለም ውለታውን ቢዘነጋ፣ ነገር ግን የትናንቱን ደግሞ የበለጠ ዛሬ በስሎና ጎምርቶ ከማምጣትም አንጻር እንዲሁም ደግሞ ዓለም ከደረሰችበት ስልጣኔ ከመድረስም አንጻር ሁላችንም የበኩላችንን ሚና መወጣት አለብን ብዬ አስባለሁ። ለዛ ደግሞ ከዓለም ተነጥሎ አይደለም፣ ከዓለም ጋር አብሮ ሆኖ ተመሳስሎ ይመስለኛል። እና ለዛ ደግሞ መግባባት አስፈላጊ ነው። ለመግባባት ቋንቋ አስፈላጊ መስሎ ይታየኛል።
ታዲያ ይህን ካልኩኝ ለነገር የመነሻ የቋንቋ ዋናው ጥቅም መግባቢያ ነው ካልነ የማይግባባ ወይም የማያግባባ ቋንቋ አለን። የማያግባባ ከሆነማ ለመሰረታዊነት ቋንቋ አይደለም። ቋንቋ ቋንቋ ለመባል የግድ መግባቢያ መሆን አለበት። እርግጥ መግባቢያ ሁሉ ቋንቋ አይደለም። ቋንቋ ሁሉ ግን መግባቢያ ነውና የማያግባባ ቋንቋ የለም። ሁሉም ቋንቋዎች መግባባት ከቻሉ ታዲያ የአንዱ መብለጥ ለሌላው ማነስ ምንጩ ምንድን ነው የሚለውን እንደ ጥያቄ ለእንግዳዬ ላስቀድምና ለማበላለጥና ላለመማር ባለማወቅ መሞከር በራሱ ከንቱ ድካም ነው። ይሄ ነው ትልቁ የኛ መሰረታዊ ችግር። እንደው እንደ አብነት እኔ ሁለቱም ክልሎች የሚዋሰኑበት ቦታ ላይ ነው ያለሁት እና እዛ ጋር ያለ ማህበረሰብ በግል ያስቀናኛል። በዋነኛነት የሁለትና የሶስት ቋንቋ ባለቤት ነው። ምናልባት የራሳችን የሆነ ትርጉሙም ፋይዳም ቢኖረው ማለት ነው። እና አንድ ሰው የብዙ ቋንቋዎች ባለቤት ባለመሆናችን ብዙ ነገር እንደ ሀገርም እንደ ማህበረሰብም የተጎዳን መስሎ ይታየኛል። እና ይሄን ከዓለም ተነጥሎ የማደግ ፍላጎትም ህልምም አይኖረንም በእርግጠኝነት። ስለዚህ በሀገር ውስጥ ያሉትን ቋንቋዎች ለልጆቻችን እኛም ከማስተማር አንጻር ከዚህ በፊት ምን ያክል ርቀት ሂደናል? በትምህርት ስርዓቱ፣ በቤተሰብ ውስጥ፣ በግለሰብ የተደረገው ጥረት ውስንነት ያለ መስሎ ይታየኛል። እና ከዛ ደግሞ የአመለካከት መሰረታዊ ችግር አለ። እውነት ቋንቋ አንዱ ከአንዱ ይበላለጣል ወይ የሚለውን ነገርም እንደ መነሻ ላድርግ። ከዛ ውጭ እርግጥ ብዙ የቋንቋ ሊቃን ወይም ተመራማሪዎች በተለያዩ መስፈርት ቋንቋዎችን ከፋፍለው ለማሳየት ደክመዋል። በተለያዩ መደቦችም መድበዋል። ልክ ህይወት እንዳለው አካልም ዘር ሳይቀር እየሰጡ በዝምድና ያስቀምጧቸዋል። በስልጣኔ ከፋፍለው ይሄኛው የሰለጠነ ነው፣ እነዚህ ደግሞ ኋላ ቀሮች ናቸው ሲሉም ይታያሉ። ሁሉም አጥኚዎች በየራሳቸው መስፈርት ያስቀመጡት ነገር በየራሳቸው እይታ ልክ ሊሆን ይችላል፣ ጥቅሙም ይኖረው ይሆናል። ጥናቶች አንዱን ከሌላው ለማበላለጥ ከሆነ የሚሰሩት ለኔ አይስማማኝም። ማበላለጥ ካለ ችግር አለና እውነተኛ ኢትዮጵያውያኖች አንዱን ቋንቋ ከሌላው ቋንቋ አሳንሶ አብልጦ የማየት ችግር አለብን ወይስ የለብንም? ይሄ ችግር ካለ ምናልባት ወደፊት ልጆቻችን የብዙ ቋንቋ ባለቤቶች እንደ ሀገርም እንኳን፣ ምክንያቱም ልጅ ብዬ የማነሳው የነገ ሀገር ተረካቢ ዜጎች ናቸው፣ እንዲሆኑ ተግዳሮት አያመጣም ወይ? በእንደነዚህ አይነት አስተሳሰብስ መስራት አስፈላጊ መስሎ አይታይም ወይ? የመጨረሻ የማደርገው ለምሳሌ አንዱን ስልጡን ሌላውን ኋላ ቀር የሚለው አከፋፈል ለቋንቋ ሲሆን ልክ ነው ወይ? ይሄ እንግዳይም ጥያቄ ነው። ከዛ ውጭ ግን ራስን ጥሎ የሌሎቹን ማንጠልጠል ሙሉ በሙሉ ትክክል መስሎ አይታየኝም። የራስን ውበትና እሴት እየጨመሩ አረበኛ ምሳሌ ሰጣችሁታል። እንደው በቅርቡ እንኳን ታላቁ የህዳሴ ግድብ መነሻው የኛ ሆኖ ለዘመናት ለሌላ ተወርውሮ ሲሰጥ ከዓለም ማህበረሰብ ጋር እንዳንግባባ የራሳችንን ሀብት እንደው በቀላሉ ለመግለጽ እንኳን ያቃተን የዚህ ቋንቋ ባለቤቶች መሆን ስላልቻልን ነው። ስለዚህ ከሃይማኖትም ነጥለን ከባህልም ነጥለን የብዙ ቋንቋ ባለቤቶች ከመሆንም አንጻር ብዙ ነገር በትምህርት ስርዓቱ ውስጥ መሰራት አለበት ብዬ አስባለሁ። ይሄ ግን አሁንም መሬት ላይ የወረደ ተጨባጭ አቅም መስሎ አይታየኝም እና ከእነዚህ ባለድርሻ አካላቶች ከሚዲያው ምን ያክል ርቀት ማውሰድ ይቻላል? ትልልቅ አልጀዚራ ሚዲያዎችን ጨምሮ ስለ ኢትዮጵያ፣ ስለ ሕዝብ፣ ስለ እውነታው እንኳን የተሟገቱ በርካታ አርአያ የሆኑ ሰዎች አሉን። እንደነዚህ አይነት ሰዎችን ከመፍጠር አንጻር ቋንቋ ትልቅ ሚና አለውና በዚህ ሁኔታ ከፊት ከመምጣት አንጻር እንደው ምንድነው መደረግ ያለበት፣ ያሉት ምሁራኖችስ በዚህ በኩል ላይ ምን መስራት አለባቸው የሚለውን ጠቅለል ያለ ጥያቄ ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን አቶ እንዳልክ፣ የዘወትር አድማጫችንም ተሳታፊያችንም ናቸው። አቶ እንዳልክ እንግዲህ ራቅ ብለው ከሚገኙት አድማጮቻችን አንዱ ናቸው፣ ግን የሩቅ ቅርብ ናቸው። እንግዲህ ጥያቄዎቹ ትንሽ ደረብረብ እያሉ የመጡ ይመስለኛል። አንደኛው ከዚህ አዎ፣ አንዳንዶቹን ሳያቸው ይሄ artificial intelligence ም ራሱ ሊረዳቸው የሚችል አሁን ይሄ አረበኛውን ቋንቋ ከ computerize አድርጎ ወደ እኛ ተጠቃሚነት የማምጣቱ እንትን አስፈላጊ እንደሆነ ነው አንድ አድማጫችን ያነሱት።
የመለስናቸው
ሌላው ለምሳሌ አምባሳደሮቻችን አረበኛ ሳይችሉ ሄደው ኳታር ላይ ወይም ዱባይ ላይ ወይም ሳውዲ ላይ ቢመደቡ ወደ ህዝብ የመድረሳቸው እንትን፣ ጋዜጠኞቹ መጥተው እንግሊዝኛ ቢጠይቋቸው እንግሊዝኛ ማይችሉ የዛ አካባቢ ተወላጆች ምንም ሊያውቁ አይችሉም እና ዲፕሎማቶቻችን ራሳቸው ለዚህም ራሳቸውን ያዘጋጁ ያለመሆናቸው በራሱ ክፍተት ነው ብዬ አስባለሁ። ስለዚህ ይህንን ቋንቋ ማሳደግና ብዙ ተጠቃሚ እንድንሆን ማስቻል ማለት በዓለም አቀፍ ደረጃ ብዙ የሚናገሩና ብዙ የሚጠቀሙ ስላሉ ለነሱ ሀሳቦቻችንን የማድረስ እድል ይሰጠናል የሚል ግምት አለ። ሌላው ለምሳሌ አሁን በአማርኛ፣ አማርኛ የዳበረ ቋንቋ ነው። በነገራችን ላይ አንዱ ቋንቋ የሰለጠነ ያልሰለጠነ ነው፣ የዳበረና ያልዳበረ ብዬ ነው እኔ የማየው። ምክንያቱም የዳበረ ማለት አሁን አማርኛን ከሌላ ቋንቋ ጋር አገር ቤት ውስጥ ብታወዳድሪው ብዙ ነገሮችን በአማርኛ መግለጽ ይቻላል። ለምሳሌ የትምህርት ካሪኩለማችንን ራሱን ብናየው አንድ ጊዜ ይመስለኛል በደርግ ጊዜ ተጀምሮ ነበረ የኢትዮጵያ ቋንቋ ጥናት ኢንስቲትዩት የሚባል ተቋቁሞ ቋንቋዎችን የማበልጸግና ብዙ ቃላት እንዲኖረን የማድረግ። ትምህርቶቻችን አሁን ፊዚክስን፣ ኬሚስትሪን በእንግሊዝኛ ከመማር በአማርኛ ብንማረው ጥሩ ነው። ግን በአማርኛ ፍቺ የሌላቸው በጣም ብዙ ቃላቶች አሉ። ወደ ኦሮምኛ፣ ወደ ጉራግኛ፣ ወደ ትግርኛው stage ደግሞ ይበልጥ በጣም ብዙ። ስለዚህ የዳበረና ያልዳበረ ብለን ብናየው እና የቋንቋው መሰልጠንና ያለመሰልጠን ከመዳበርና ካለመዳበር ጋር ብናያይዘው ብዬ ነው። እነዚህ ሶስት ነገሮች ይመለከታል መሰለኝ ቋንቋ
ምናልባት ከመጨረሻው ብጀምር ያው ልለው የነበረውን ነገር ነው ያልከው። ቋንቋ እያደገ ይሄዳል። እንደሚሞተው ሁሉ ቋንቋ ይወለዳል፣ ያድጋል፣ ይሞታል እንላለን አይደል? ልክ እንደዛው ደግሞ ካለበት እንትን እየጨመረ እያደገ የመሄድ አቅም አለው። ያ ማለት የሰራህበት ያህል ነው የሚለጠጠው ቋንቋ። አንተ ልትከትበት የቻልከው ያክል vocabulary መሸከም ከቻለ እያደገ ይመጣል ያ ቋንቋ። ከጻፍክበት፣ ሀሳብ ከገለጽክበት፣ ትምህርት ካስተላለፍክበት፣ research ከሰራህበት ያ ቋንቋ የመለጠጥና ብዙ አሁን ሀሳብ መያዝ የሚባል ነገር አለ። ምንድን ነው ይሄ philosophy ዎችን የማቀፍ አቅም እየኖረው ይመጣል። ነገሮችን በራሱ የመግለጽ አቅም እየኖረው እየመጣ ሲመጣ ያ ነገር እየዳበረ ይመጣል። ያ ነገር የኋላ ቀር ስለነበር ነው አይደለም፣ ግን ከዘመኑ ጋር እየሄደ ነው የሚለውን ነው የሚያሳየው። So ለምሳሌ እንዳልኩህ ቅድም አሁን አረቦች ላይ በጣም የሚገርመው እንትናቸው አዳዲስ ነገሮችን ወስዶ ከዛ በኋላ ታዕሪብ የማድረግ፣ ከዛ በኋላ አረብኛ የማድረግ፣ ሰዋሰው የመስራትና ነገሩን እንትን የማድረግ፣ ስለዚህ ሙሉ ለሙሉ ሳይንስን በራሳቸው ቋንቋ መማር የሚችሉበት level ላይ የመድረስ አቅም አላቸው። እኛ ሳይንስና ቴክኖሎጂ ላይ ያንን ነገር እንሰራ ነበረ። የሳይንስ ቋንቋዎችን ወደ አገራዊ ቋንቋ መመለስ በጣም ከባድ፣ የሳይንስ መዝገበ ቃላት ማዘጋጀት ማለት ነው። ፕሮፌሰር ሽብሩ ተድላ የተወሰነ ያክል ጀምረውት የነበረ ነገር ነው። ቋንቋ በዚህ መንገድ ነው የሚዳበረው። ትንሽ ካሁን ከአማርኛ መለስ ብሎ ኦሮምኛ ያንን ነገር እያደረገ ታየዋለ። ፎቅ በቃ በኦሮምኛ ስም ይኖረዋል። ፔንሲዮን በኦሮምኛ ስም ይኖረዋል። አሁን ይሄ ነበረ ወይ አይደለም፣ መዳበር ስላለበት እና ዩዜጁ እየጨመረ መምጣት ካለበት እንዲህ ነው ቋንቋ የምትለጥጠው። የቋንቋ ሳይንስ ያው ብዙ የሚባልበት ነው። የመበላለጥ ጉዳይ ሳይሆን የማሰራት አቅም ነው ቋንቋውን። ሌላው ቋንቋ multilingual መሆን ሁሌም ጥቅም እንጂ ጉዳት ታይቶበት አያውቅም። በዓለማችን ላይ ከባባድ እነ ሲንጋፖር እንዲህ በትምህርት level ላይ top 10 የምትላቸው፣ top 5 ውስጥ ያሉት curriculum ኣቸው ውስጥ ተማሪዎች ከሁለት በላይ ተጨማሪ ቋንቋ specialize፣ ዓለም አቀፍ ቋንቋን specialize የማድረግ የትምህርት አሰጣጥ አላቸው። በጣም የሚገርም ነው። ምክንያቱም ሰዎች ቋንቋን የመልመድ tendency ያቸው በጨመረ ቁጥር በአእምሯቸው ውስጥ የሚሰሩ ሌላ wire ኦች አሉ። ሌሎች ነገሮች የመቀበል፣ ሌሎች ነገሮች interpret የማድረግ አቅማቸውንም በዛው ልክ የመለጠጥ ማንነት ስለሚሰጣቸው ቋንቋ ላይ focus አድርገው ይሰራሉ። ምክንያቱም ጥቅም ስለሚኖረው ማለት ነው። ከዚህ አኳያ ቋንቋን ተጨማሪ ቋንቋ እንደ curriculum አካቶ መጠቀም የማያዳግም አማራጭ ነው። በተጨማሪ ደግሞ ኢትዮጵያ ውስጥ አረብኛ ደግሞ መሆኑ ከጀርመንኛ የተለየ የሚያደርገው ነገር ይኖራል ማለት ነው። ባልናቸው fact ኦች በ political፣ economical፣ religious እንዳልኩክ ብዙ fact ኦች በመነሳት አረብኛ ቋንቋን curriculum ውስጥ add ማድረግ ግዴታ ነው። ለምን ብትለኝ ለምሳሌ አሁን ምናልባት ሰዎች በጣም የአረብኛ importance የገባቸው እነ መሐመድ አልአሩሲ ብቅ ብቅ ማለት ሲጀምሩ ነው አደለ? በኢትዮጵያ curriculum ሳይማሩ፣ በኢትዮጵያዊነት እኛ በምንለው ይሄ እንትን ውስጥ ሳያድጉ ግን የኢትዮጵያዊነት ስሜቱ ይዟቸው ለሀገር ዘብ ቆመው ሲሟገቱ ኢትዮጵያውያን ልባቸው ተነክቶ ነበር። ነገር ግን ማወቅ ያለብህ ነገር ቋንቋው ያለበት ቦታ ላይ የሚያስፈልገው እውቀት አይኖርም። የሚያስፈልግ እውቀት ያለበት ቦታ ላይ ቋንቋ አይኖርም።
ስለዚህ politically በጣም በሳል የሆኑ፣ influence መፍጠር የሚችሉ፣ አሪፍ negotiator የሆኑ አሪፍ ፖለቲከኞቻችን ቋንቋውን አይችሉትም። ቋንቋውን የሚችሉት ልጆች ደግሞ በጣም ትልቁ tool ኣቸው ቋንቋ ብቻ ሆኖ ያርፋል አንዳንድ ጊዜ፣ ምክንያቱም ሀሳብ ያስፈልጋቸዋል። ቋንቋ መቻልክ ብቻ ከሆነ ግብጽ ጋር ልትሰዳደብበት ነው የምትጠቀምበት? No፣ politically የዳበረ፣ በትምህርት የታገዘ፣ ሙያዊ የሆነ ነገር ደግሞ ያስፈልጋቸዋል። ቋንቋው ደግሞ ያንን ብቻ መሸፈን አይችልም። ስለዚህ በጣም አስቸጋሪ የሆነ አጣብቂኝ ውስጥ የሚከተን ይሄ ነው። ለዛ ነው ባለፈው ምናልባት ትዝ ይልህ ከነበረ የዲያስፖራ ኤጀንሲ ከናይሎቲክ እንትን ጋር ይሄ የዲፕሎማሲ ስራዎችን በተበታተነ መንገድ ከመስራት እንደዚህ አይነት interest ና አቅም ያላቸው ልጆች ሰብስቦ መዋቅራዊ በሆነ መንገድ ለአገር የሚተርፉበትን ሁኔታ ማዘጋጀት ነው። ይሄ የአገር የቤት ስራ ነው በጣም፣ ምክንያቱም ቋንቋው በሆነ መንገድ በሰፊ ሁኔታ ህዝብ ውስጥ መሰራጨት አለበት። በጣም ምርጥ ፖለቲከኞቻችን ማወቅ አለባቸው ያንን ቋንቋ። አንድ ሰውዬ ይሄን ቋንቋ ተናገረውና የሆነ ሰው ያንን ቋንቋ ተናገረው እኩል influence ስለማይኖረው ማለት ነው። መጀመሪያ በእንዲህ አይነት መንገድ ንግግራችንን መጀመሪያ ያልፈለግኩበት ምክንያት ምንድን ነው? የውጭ ጉዳይ ወይም የውጭ ግንኙነት እሳቤያችን ብዙ ጊዜ በጠላትነት ላይ base ያደረገ ሲሆን አደጋ አለው። በመተባበር፣ በመወራረስ፣ በመዋደድ፣ አብሮ በማደግ ላይ፣ ከዛ በኋላ ደግሞ አገር ደግሞ ሉዓላዊነቷ ሲነካ፣ ክብሯ ሲነካ፣ አስፈላጊነት፣ ተጠቃሚነት ሊኖራት የሚገባ ቦታ ላይ ደግሞ ዘብ መቆም እንድንችል የሚያደርገንም ከባድ ጋሻ ነው ቋንቋ። ስለዚህ እነዚህ ነገሮች በ system አሁን ምንድን ነው በጣም አላስፈላጊ በሆኑ ፍራቻዎችና እንዳልኩ በቅድም ባነሳናቸው በሃይማኖትም ይሆናል በተለያየ ነገር ስጋት ቋንቋው curriculum ውስጥ እንዳይገባ ገትረው የሚከላከሉ ሰዎች አሉ። ያ ማለት አረብኛን እንደ ተጨማሪ ለማስተማር የሚሞክሩ ትምህርት ቤቶች በጣም ትልቅ የሆነ ስጋት እየደረሰባቸው እንደነበረ በጣም ብዙዎች ይናገራሉ አይደል? ተማሪዎችን እየዞሩ አረብኛ ትማራላችሁ ብሎ የመጠየቅ ነገር አለ። አረብኛ የምታስተምሩ ከሆነ ፈቃዳችሁን እናግዳ እንነጥቃችኋለን የሚል ማስፈራሪያዎች አሉ። Completely መልኩ ሌላ ነገር ሆኖ አረብኛ ቋንቋን ስታስተምር ልክ የሆነ ከባድ የአገር የምታፈርስበትን የሆነ ነገር እየቀመርክ እስኪመስልክ ድረስ ተደባብቀክ ሚስጥር አድርገክ ይዘክ እንድትሄድ የምትገደድበትና discouraged የሚሆኑበት፣ ያንን ነገር ለማስተማር discouraged የሚሆኑበት መንገድ አለ። እኛ አይደለም የግል ተቋማት፣ መንግስት በ curriculum ውስጥ አካቶ ለተማሪዎቻችን መስጠት ይኖርበታል። ሌሎች ደግሞ ትርፋማም ሆኑ ትርፋማ ያልሆኑ ጠንካራ የ NGO ዎችም ሆኑ ተቋማት multilingual የሆኑ፣ strong የሆኑ፣ አሁን እኛ የቋንቋ curriculum መጥፎ እኮ ነው። 12 ዓመት ተምረህ እኮ እንግሊዝኛ አትችልም እኛ ሀገር። እሱ ራሱ problem ነው። ገባህ? እንኳን ሌላ ተጨማሪ ቋንቋና ይህ የቋንቋ ምልከታችን ራሱ ተለውጦ ሰዎች አሁን እኮ በተከታታይ movie ና በሙዚቃ ነው by the way ቋንቋ እየለመዱ ያሉት። ታች ያሉት ልጆች እንግሊዝኛቸው የኒውዮርክ እንግሊዝኛ ነው የሚመስለው። ይሄ ሀገራችን የሰጠቻቸው አይደለም። Normally ግን ችግሩ ምንድን ነው? ቅድም እንዳልኩ እዛ ሂደው ሲመጡ፣ ቋንቋውን ይዘው ሲመጡ ይዘው የሚመጡት ነገርም አለ አብሮ። ብዙ normal ሊሆንባቸው የማይገባ ነገር normal የሆነባቸው፣ ለባህላችን አዳጋች፣ ለሃይማኖት አዳጋች የሆኑ ነገሮችን even ይዘው እየመጡ ነው። መንግስት ግን seriously አንድ ሰው ቋንቋን መቻል አለበት። የ6 ወር በጣም ከባዱ ቋንቋ እኮ ደች ወይ ጀርመንኛ ምናምን ነው። ሰው በጣም በ6 ወርና በአንድ አመት fluently መናገር ማስቻል ደረጃ ደርሰዋሉ። ሰው 12 አመት ተምሮ ሰው መናገር የማይችልበት ሁኔታ መኖር የለበትም። እንኳን እንግሊዝኛውን መሸከም አቅቶናል ልልህ ብዬ ነው። ግን የ curriculum እደሳ አድርገን ለ pro ቋንቋ የሆነ በጣም positive የሆነ ምልከታ ኑሮን አረብኛን endorse አድርገን even በ curriculum ኣችን ውስጥ መስጠት ከቻልን ለምንላቸው ስጋቶች፣ አሁን ምንድን ነው እየሆነ ያለው? በአባይ ጉዳይ ላይ ግብጽ ትጽፋለች፣ እኛም እንጽፋለን። Interest ኧ ነው፣ የሀገሯ ሉዓላዊነት በማስጠበቅ መልክ የፈለገችውን ነገር ትጽፋለች። የእሷ የምትጽፍበትን ቋንቋ የሚጠቀሙት የአረብ ሀገራት ስለ አባይ ጉዳይ የመጀመሪያ ተቀዳሚ source ኣቸው ማናት? ግብጽ ናት። ስለዚህ manipulated ይሆናሉ። ገብቷል። አንዳንዴ fact ኦችህን address ማድረግ አትችልም፣ አላከበርካቸውም፣ ወይም ደግሞ important ናቸው ብለህ አላሰብክም። Important እንደሆኑ ግን በአረብ ሊግ ላይ በነበረው power አይተነዋል እኮ፣ ለኢትዮጵያ እጁን ማንሳት የሚያቅተው ሰው እስኪነሳ ድረስ አይተናል። ያ የሆነበት ምክንያት በሃይማኖት alliance ምናምን አይደለም። By the way ሃይማኖታዊ ሀገራት አይደሉም አረብ ሀገራት። እኔ ብዙ ሰዎች በጣም ምናልባት ሃይማኖታዊ ቡድኖች አሉ የትም እንዳለው፣ ግን አገራቶቹ በጣም ሃይማኖታዊ አይደሉም። Normally ካየሃቸው ብዙ ጊዜ ሰዎች ሳውዲ ሃይማኖተኛ፣ ኢማራት ሃይማኖታዊ አይደሉም። ምናልባት ነጭ ልብስ ወይንም ቶብ መልበስ ምናምን ሃይማኖተኝነት መስሎ ፓሪም ሲሄዱ ያንን ልብስ ለብሰው ነው የሚጨፍሩት። እና ጉዳዩ የቀጠናዊ፣ የፖለቲካዊ communicate የመደራረግ ጉዳይ ነው። So እኛም የራሳችንን source በራሳችን መንገድ ወደ አረቦቹ ማድረስ ብንችል እና የተደራጀ የተዋቀረ ነገር ቢኖረን balanced የሆነ ምንድን ነው mutual ተጠቃሚነት የሚኖርን መንገድ መፍጠር እንችላለን ብዬ አስባለሁ።
እንደውም እኮ እንትኑ ሰፋ ብሎ ሄዶ አንድ ጊዜ አስታውሳለሁኝ፣ የአረብ ሊግ ውስጥ ኤርትራ አለችበት ታዛቢነት። ኤርትራ እንደ ሀገር ከመሆኗ በፊት ሻዕቢያ እኮ ወንበር ነበረው እዛ አረብ ሊግ ላይ፣ ለምን ኖረው ብዬ አስብ ነበር። ስለዚህ ኢትዮጵያ እኮ በአፍሪካ ውስጥ ሙስሊሞች በከፍተኛ ቁጥር የሚገኙት ኢትዮጵያ ውስጥ ነው።
በትክክል።
ይህን ያህል ህዝብ እያለ አልጄሪያን፣ ሞሮኮን፣ ናይጄሪያን፣ ሱዳንን፣ እነዚህ ሶማሊያ የዚህ ፓርቲ የአረብ ሊግ አባል ሲሆኑ ኢትዮጵያ አልሆነችም። መሆን ነበረባት።
በትክክል።
ብትሆን የምናገኘው ነገር ነበር።
እጅግ በጣም ብዙ ጥቅም።
በሌላ በኩል ደግሞ ምንድን ነው ሰው ብዙ ጊዜ የሚያስበው እኛ አረብኛ በመቻላችንና በአረብኛ ሀሳቦቻችንን በመግለጻችን አረቦችን ብቻ አይደለም የምናሸንፈው፣ ወይንም ለአረቦች ጋር address ማድረግ ብቻ አይደለም። ከአረብ ውጭ ያሉትም ለምሳሌ የአረብ ምሁራን አሉ። እነዚህ ምሁራኖች በተለያየ ቋንቋ ነው፣ በፈረንሳይኛ፣ በእንግሊዝኛ ወደ ተለያየ ዓለም ይህንን መልእክት ግብጽ የሰጣቻቸውን መልእክት ሲያደርሱ እኔ እንደውም አንድ ሰው ተከራክሮኛል። እንዴ አባይ የእናንተ ምንድን ነው ያለው። አባይ የግብጽ አይደለም። ታዲያ እኛ የግብጽ ከሆነ፣ መነሻው ግብጽ ከሆነ ምን አከራከረን ነበር ያልኩትና እንደዚህ አይነት ነገር በጣም even ስለ አባይ እኛ ምንም እንደማያገባን አድርገው የሚያውቁ በጣም በብዙ ሚሊዮን የሚቆጠሩ ሰዎች አሉ። እነዚህ ሰዎች መልእክቱ በራችንን ዘግተን ቁጭ ብለን የምናተርፈው ትርፍ የለም። በራችንን በመዝጋታችን እንደውም እርስ በርስ ለመባላትና ለመጫረስ ምክንያት ሆነብን። እነዚህ ምናልባት እንግዲህ በሌሎች ፕሮግራሞቻችን እናነሳቸዋለን ብዬ ነው የማስበው። እስኪ ይህንን ቋንቋ አሁን ሰዓታችንም እያለቀ ነው። አድማጭ ከዚህ በኋላ ሰዓት ያለን አይመስለኝም፣ አንቀበልም። ምንድን ነው ለምሳሌ artificial intelligence ን እንየው እስቲ። Artificial ማለት ሰው ሰራሽ ማለት ነው። Intelligence ደግሞ አስተውሎት ነው ያላችሁት በእናንተ እንትን ማለት ነው። እና ያው መሰረቱ ኮምፒውተር ነው። ይህን ቋንቋን እንዴት ነው እንትን የምታደርጉት እናንተ? በነገራችን ላይ እኔ አንቺን የሚያገኘሁት በቀደም እንዳልሽው ዲያስፖራ ኤጀንሲ አንድ መድረክ አዘጋጅቶ ነበር። ከዚህ ከናይሎቲክ ባዘጋጀው እንትን ላይ እኔ በጣም እንትን ነው ያለኝ የዛለት ያላየኋባቸውን ገጽታዎች ነው ያየሁት። እንደዚህ አይነት ነገሮች በብዛት መኖራቸው እንደናንተ ያሉ የተደበቁ ሰዎችንም ለማግኘት ይረዳናል ብዬ አስባለሁኝ። እዛ ስብሰባ ላይ እንደውም ተገፍቼ ነበር የሄድኩት። እኔ ሌላ ስራ አለኝ ብዬ እድለኛ ነኝ ያን አጋጣሚ። ከዚህ በኋላ እንደውም ማንም ስብሰባ ቢጠራኝ አልቀርም ያልኩት እንደዚህ አይነት አጋጣሚ ይኖራል ብለን። ስለዚህ ምንድን ነው እስቲ artificial agency ከዚህ አኳያ ምን እንትን የሚል፣ በእርግጥ ስለ artificial intelligence ም ብዙ ማውራት ያለብን ጉዳይ ያለ ይመስለኛል። ሌላ ቀን ፕሮግራም እንይዛለን። ዛሬ መጨረሻሽ ይሆናል ብዬ አላስብም። ዛሬ ላይ ቁጭ ብለን ከ30 ዓመት በኋላ ያለችዋን፣ ከ40 ዓመት በኋላ ያለችዋን ኢትዮጵያን ምን አይነት እንደሆነች እያየናት እንድንኖርና እንድንሰራ የሚያተጋን ተቋም ነው ብዬ አስባለሁኝ። የተወሰነ ነገሩን ባለፈው በተዘጋጀ አንድ ፕሮግራም ላይ በጉብኝትም ድርጅታችሁን አይቼ ነበርና እስኪ ስለዚህ ስለ ቋንቋ ብቻ ቆንጽለን እኔና ድርጅታችሁን በሚመለከት ግን ሌላ ቀን እንመጣበታለን።
አዎ፣ ያው እንደዛ ይሻላል። ትንሽ ነጠል አድርገን እናየዋለን። Normally ያው ዘመናችን ቴክኖሎጂ መራሽ የሆነ እድገትን base አድርጋ እየሮጠች ያለችበት ዘመን ነው። ኢትዮጵያም እዛ ውስጥ ለመቀላቀል በጠቅላይ ሚኒስተሩ ከፍተኛ የሆነ ትኩረት ተሰጥቶት የቴክኖሎጂ institution ኖች በጣም በፍጥነት እየሮጡ ያሉበት ሁኔታ ላይ ነው ያለው። ማለት tool ነው ቴክኖሎጂ tool ነው። ቴክኖሎጂ ብቻውን ምንም ነገር ሊጠቅምክ አይችልም። ቴክኖሎጂውን የምትጠቀምበት ቀድሞ ያለ ሀሳብ ይቀድማል። ለምን እንደሚያስፈልግ፣ ለምንድን ነው እነዚህ ነገሮች ለሰው ልጆች ሊኖሩ የተፈለገው፣ ይህ ዘመንስ ለምንድን ነው መልኩን ወደዛ እየቀየረ ያለው ለማለት መጀመሪያ ፍልስፍናዎቹ ላይ base ማድረግ ያስፈልጋል። ከዛ በኋላ እነዚህ ነገሮች tool ናቸው። በቃ የሰው ልጆችን ኑሮ ለማፋጠን፣ ህይወት ለማቅለል፣ በጣም ውስብስብ የነበሩ ነገሮችን ከ time ና ከጊዜ አንጻር ሳይንስና ቴክኖሎጂ ሀሳቡ የተፈጥሮ decode የምትደረግ፣ ለእኛ የተገራች፣ እኛ የምንጠቀምባት፣ እኛ የምንመራት እንጂ እሷ እኛ ላይ base ያደረገ እኛን የምታሸንፍ፣ ከኛ በላይ የሆነች፣ እኛ እሷን ልነካት የማንችለው፣ በእሷ እዝነት ስር ብቻ የምንኖር አይደለንም ብሎ በሚነሳ ሀሳብ ነው ሀሳቡ ራሱ ማለት ነው። ከቴክኖሎጂና ከሳይንስ ሀሳብ በፊት የነበረው ዓለም የሚኖረው በፍርሃት ነበረ። ወንዞች ይሞላሉ። ወንዞች ከሞሉ ሰዎች አይገናኙም። ስለዚህ ቀጠሮዎች የሚኖሩት ከ2 ወር በፊት ወንዙ ሳይሞላ ቤት እመጣለሁ ትባባላለህ። ወንዙ ከሞላ በኋላ ሰዎች flood ተፈጥሮ ሰዎች ይሞታሉ። ስለዚህ ከወንዙ ሞልቶ ፈርሶ ምናምን የተወሰኑ ሰዎች ሞተው ወይ ሳይሞቱ ከንተን ከተባለ ritual ይደረጋል። ፈጣሪን ሰው ያመሰግናል። ፀሐይና እንትንን ጠብቀህ፣ ዝናብ ጠብቀህ ታርሳለህ። ተፈጥሮ ዝናብ ሰጠክ ታመሰግናለህ። ካልሆነ ደግሞ ያው ከተፈጥሮ በላይ ማንም አይደለም፣ ታግሰህ ታልፋለህ። ይሄ ነበር የሰው ልጅ primitive ኑሮ። ሳይንስ የሚባለው ነገር ከመጣ በኋላ ግን ተፈጥሮን decode ማድረግ ነው። እኛ ነን እኮ manipulate ማድረግ የምንችለው። ወንዙን አንጠብቅም፣ ድልድዩን እንሰራለን፣ በድልድዩ ላይ እንተላለፋለን። ዝናብ አንጠብቅም፣ ትናንትና የዘነበልንን አቁረን እናስቀምጣለን። Technical በሆነ way አርሰን ራሳችንን እንመግባለን። So ምንም ማንችለው ነገር የለም። እኛ ጭንቅላታችንን present ማድረግ ከቻለን፣ አሁን ላይ concentrate ማድረግ ከቻለን በጣም ብዙ ማድረግ የምንችለው ነገር አለ። ይህ ሀሳብ ከፈጣሪ ሀሳብ ጋር የሚጋጭ አይደለም፣ ወይንም ደግሞ የፈጣሪን ድንቅ ስራ more የማድነቅና የማክበር ነው። ምክንያቱም አይምሮ የሚባል ትልቅ tool ሰጥቶ ከአይምሮክ በታች መኖር ፈጣሪን ያስደስተዋል ብሎ ማሰብ ትክክል ስላልሆነ ማለት ነው። So አይምሮህን የመጠቀም capacity ህ በጨመረ ቁጥር አንተ በምድር ላይ ኺላፋ፣ በእስልምና concept ኺላፋ ይባላል። የሰው ልጆች በምድር ላይ universe ኡን የማስተዳደር አቅም ያላቸው፣ ከነሱ በላይ ማንም ይሄንን ነገር በኃላፊነት የሚወጣ የሌለው፣ እነ ክርስቶስም ዓለይሂ ሰላም፣ እነ ሙሐመድም ሰለላሁ ዐለይሂ ወሰለም፣ ነቢያት በሙሉ ሰው በሚባለው ፍጡር ተመስለው ወይንም ደግሞ ሰው ከሚባለው ዘር ወጥተው እንድናያቸው የሆነበትን ምክንያት ያ ይህ የሰው ዘር የሚባለው ነገር መከበሩን ማሳያ ነው። So እነ ሳይንስ እነ ቴክኖሎጂ የሚባሉ ነገሮች ይሄንን ሀሳብ ላይ base ያደረጉ ናቸው። በቃ ይሄንን species በማክበር ላይ base አድርገው ኑሮን ለማፋጠንና እንዳይቸገር፣ እንዳይጎዳ፣ የሚፈልገው ነገር ታሞ መዳን አለበት፣ ተርቦ መብላት አለበት፣ ታርዞ መልበስ አለበት። እነዚህን ነገሮች ለማድረግ ማሳለጫ መንገዶች ናቸው፣ tool ኦች ናቸው። So ቋንቋን ለምሳሌ ቋንቋን በተመለከተ በ artificial intelligence ብዙ ቦታ ላይ ደርሷል። ለምሳሌ መንገድ ላይ የሆነ ጽሁፍ እንትን ቢባል ካሜራህን ከፍተህ ያን ጽሁፍ ካሜራውን ብታሳየው ካሜራው ወደ አንተ ቋንቋ ገልብጦ ምን ማለት እንደሆነ ይነግርካል። ምንም አስተርጓሚ ሳይኖር ማለት ነው። So እንደዚህ አይነት ይሄ ሰው ለሰው ያለ relationship even ቋንቋ አድጎ በ artificial intelligence እና በቴክኖሎጂ የሌላ አዲስ ቋንቋ ከማሽን ጋር እንኳን ማውራት የምንችልበትና ማሽንን ማዘዝ የምንችልበት ደረጃ ላይ ደርሰናል። ያን እንግዲህ በሰፊው በሌላ ላይ እንመለስበታለን።
ሰዓታችን እያለቀ ነው። በዚሁ በመጨረሻ የምትይው ነገር ልቀበልሽ እና
Okay፣ እሺ። ምናልባት በቃ መጨረሻ ላይ ሰዎች ከዚህ ነገር ምን ይዘውልሽ ይሄዱ ብትለኝ፣ ይዘውልኝ እንዲሄዱ የምፈልገው አንዱ ነገር ምንድን ነው? ለ ethical ለሆነ ወይንም ደግሞ ስነ ምግባራዊ እሴት ወይንም እሴታዊ የሆነን transition ለማምጣት ወይ ማለት ለውጥ ይመጣል፣ ወደድክም ጠላክም ለውጥ ይመጣል። ለውጡ ግን ጤነኛ የሆነ መንገድን ይዞ እንዲከተልልን ጤነኛ የሆነ ethical የሆነ civilization ን መፈለግ አለብን። Ethical የሆነ civilization ሃይማኖትን፣ እሴትን፣ ባህልን፣ positive የሆኑ ነገሮቻችንን ሳናጣ ወደፊት መሮጥ የምንችልበት civilization እንዲኖረን አጠገባችን ካሉ ethical፣ religious፣ cultural ከሆኑ ሰዎች ጋር ያለን relationship በጣም መጠናከር አለበት። ስለዚህ ጎረቤቶቻችንን ዞር ብለን የምናይበት ዘመን ይሁንልን እላለሁ። አመሰግናለሁ።
በእውነት በጣም ነው የምናመሰግነው። አድማጮቻችን ስትከታተሉ የነበረው የሀገር መልክ ፕሮግራም ነበር። ሀሺም ዝም ብሎ ነው ቁጭ ያለው። ይኸው ሊቀማኝ ነው መሰለኝ መድረኩ።
አይ ለምን ዝም በል እንዳልከኝ አሁን ገባኝ። ያው ከ class ወደ ስቱዲዮ ተመልሻለሁ። እስካሁን class ነበርኩኝ። እንግዲህ በቆይታቸው አድማጮችም ልክ እንደኛው ብዙ ትምህርት ያገኙ ይመስለኛል። በተለይም ይሄ የ artificial intelligence የሚባለው ጉዳይ ምንድን ነው የሚለው ነገር በጥቂቱም ቢሆን ከዚህ በፊት እንዲህ አይነት ግንዛቤው አልነበረኝም። ስለዚህ ቀጣይ እንግዳችን ተመልሰው ይመጣሉ የሚል እምነት ይኖረኛል። ስለዚህ በዚሁ እንሰነባበት። መልካም፣ እንግዲህ ስትከታተሉት የቆያችሁት ከአዋሽ 97 ኤፍኤም ወደ እናንተ ሲደርስ የቆየውን የሀገር መልክ ፕሮግራማችንን ነበር። አለኝ ቢቶ በቴክኒኩ፣ ሀሺም አብደላ ያው ከእናንተ ጋር ነበርኩኝ። እንዲሁም የፕሮግራሙ ዋና አዘጋጅና አቅራቢ ዳርሳማ ሶሪ ከእንግዳችን ጋር በጋራ አብረን ቆይታ አደረግን። ሳምንት
ስሟ ይጠፋል ምን ማለት ነው ምናምን ብዬ ልጠይቅ ነበር።
ጥሩ፣ ለሁሉም ሳምንት በተመሳሳይ ፕሮግራም በሌላ ዝግጅት እስክንገናኝ ድረስ ቸር ሰንብቱ። ሰላም።
የሀገር መልክን በአዋሽ።